السلام عليكم ورحمة الله وبركاته። الحمد لله القائل: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። الحمد لله حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد القائل: خيركم خيركم لأهله، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ እሁድ ዙልሒጃ 2 1437 ከትዳር ጋር ተያያዥ የሆኑ ነጥቦችን የምንዳስስበት ሶስተኛውና ኢንሻአላህ ተዓላ የመጨረሻው ሙሐደራችን ነው። ባለፈው ሳምንት መጨረሻ ላይ የዳሰስነው የሰርግ ስነ ስርዓትን ነው። ሸሪዓው ባዘዘው መሰረት ኒካህ ከታሰረ በኋላ ሴት ልጅ ካደገችበት ቤት በመውጣት ከወላጆቿ ከወንድም እህቶቿ ተለይታ ወደ አዲስ ጎጆ ትገባለች። እሷ ላይ ደስታም ስጋትም ሊኖር ይችላል። ከቤተሰቦቿ ለይቶ የሚወስደው ወንድ እሷ ዙሪያ አላህን ሊፈራ ይገባል፣ ሊያዝንላት ይገባል፣ ሐቋን ሊጠብቅ ይገባል። ሴት ልጅ ከቤተሰቦቿ ቤት ወጥታ ወደ ባሏ ቤት ስትሄድ እንደ ሀገሩ፣ እንደ ባህሉ፣ እንደ ዘመኑ በተለያየ መልኩ ሊሄዱ ይችላል። ይህ የባህል ጉዳይ ነው። አንዳንድ ቦታ ላይ በእግራቸው ሊሄዱ ይችላሉ። ሌላ ጊዜ በመኪና ሊጓዙ ይችላሉ። ሌላ ጊዜ በፈረስና በመሰል ነገሮች ሊጓዙ ይችላሉ። ይህ ይቻላል፣ ይህ አይቻልም የሚባል ነገር አይኖርም። እንደ ሀገሩና ቦታው ሰዎች በባህላቸው መሰረት ወደ አዲሱ ቤቷ ይዟት ሊሄዱ ይችላል። በፈረስ በሚሆንበት ጊዜ ሂጃቧ በማይገላለጥበት መልኩ ሊሆን ይገባል። በመኪና በሚሆንበት ጊዜም ጋጋታ ሊበዛና ከአቅም በላይ በሆነ መልኩ ውድ የሆኑ መኪናዎችን ለመከራየት እንደዚሁ ደግሞ መኪናዎችን ለማስዋብ አላስፈላጊ የሆነ ወጪ ከማውጣት ጥንቃቄ ሊያደርጉ ይገባል። ሴት ልጅ ወደ ቤቷ በምትገባበት ጊዜ አንዳንድ ቦታዎች ላይ አንዳንድ ብሔረሰቦች ዘንድ እንስሳ አርደው በር ላይ የሚጥሉበት አጋጣሚ አለ። አንዳንዶች ደግሞ ከወላጆቿ ቤት ስትወጣ አርደው የሚጥሉበት ሁኔታ አለ። ይህ አይነቱ እርድ በሸሪዓችን ይከለከላል። የሚታረደው ሊበላ መሆን አለበት። በአላህ ስም ተብሎ መሆን አለበት። ለዓላማ መሆን አለበት። ታርዶ ደሙን ሙሽራዎች ላይ መርጨት አሊያ ደግሞ ሙሽራዎች ረግጠውት እንዲሄዱ ማድረግ ትልቅ የሆነ ስህተትና አልፎ ሁሉ ከአላህ ውጪ ላለ አካል ማረድና ሽርክ ላይ መውደቅ ሁሉ ሊሆን ይችላል። ወከዛሊክ ሀገራችንም ይሁን ሌላ ሀገራት ላይ በሰርግ ጊዜ ሴቶች እልል ሲሉ ይሰማል። ይህን በተመለከተ የተወሰኑ ዑለሞች ሴት ልጅ ድምጿን ዝቅ እንድታደርግ ሐያ እንዲኖራት ታዛለችና ድምፅን ዝቅ ከማድረግ ጋር ከሐያ ጋር ይጋጫልና መቅረት አለበት ሲሉ፣ የተወሰኑ ዑለሞች ይህ ባህል ነው፣ የደስታ መግለጫ ነው፣ በጣም ድምጿ ጮክ እስካላለ ድረስ እልል ብትል ምንም ችግር የለውም ብላ። እንዲህ አይነት ነገር ቢቀርና የግድ ካልሆነ ሴት ልጅ ድምጿን ጮክ ከማድረግ እንዲህ አይነት ድምፅ ከማሰማት ብትታቀብ የተሻለ ነው። የተደረገም እንደሆነ ድምፅ ወንዶች ጋር በማይደርስበት መልኩ በማይፈትን መልኩ ሊሆን ይገባዋል። በሀከዛ ሙሽራ በምትወጣበት ጊዜ ቬሎ የሚጎትቱበት ሁኔታ፣ አበባ የሚይዝ ሰው የሚበትን ሰው የሚመድቡበት ሁኔታ አለ። ይሄም ተገቢ አይደለም። የተወሰኑ ዑለሞች ከምዕራባውያን ጋር መመሳሰል ነው፣ ይህ ነገር የመጣው ከነሱ ነው ብላ በተቻለን ያክል ጥርት ያለውን ዲን ይዘን ልንጓዝ ይገባናል። በእያንዳንዱ ነገር ነቢያችንና ሶሐቦችን አርአያ ልናደርግ ይገባናል። ነው ሴት ልጅ ወደ አዲሱ ጎጆ ስትገባ ሊጠበቁ የሚገቡ አደቦች አሉ። የሙሽራው ቤት ላይ መኝታ ክፍላቸው ላይ አጅነቢ የሆነች ሴት ከነሱ ጋር አብራ ልትቀመጥ አይገባም። አንድ ክፍል ላይ አጅነቢ የሆነ ወንድ ከነሱ ጋር አብሮ ቁጭ ሊል አይገባም። በላጩ ቤታቸው ካስገቧቸው በኋላ ሁሉም ወደ የቤቱ መመለሱን ምናልባት የተወሰነ ጊዜ መቀመጥና መቆየት የተለመደ ከሆነ ምንም ችግር የለውም እንላለን። አንዳንድ ጊዜ ባለፈው እንደጠቀስነው ባዕድ ወንድ ሁሉ አብሮ የሚያድርበት ሁኔታ አለ። ይህ አልሐምዱሊላህ እየጠፋ እየቀነሰ ያለ ባህል ቢሆን እንዲህ አይነት ነገር በፍጹም ሊኖር አይገባም። ሁለቱ አብረው እንደሆኑ አብረው ሁለት ረካ መስገድ ሱና እንደሆነ ሰሓባዎች ሪድዋኑላሂ ዐለይሂም ጠቅሰዋል። እንደዚሁ ደግሞ እንደ ወተት ያሉ ቀለል ያሉ ነገሮችን አብረው መጠጣትና መቅመስም ተገቢ እንደሆነ ይናገራል። በተቻለ ያክል ወንድ ልጅ ውስጧ ላይ ያለው ፍርሃት እንዲወገድ እንዲቀላት ከሁኔታው ጋር ከቦታው ጋር የሚሄዱ ጨዋታዎችን ሊያጫውታትና እንግድነቷን ሊቀበል ይገባዋል። አብረው ረካቴን ከሰገዱ በኋላ እንደው ሱና ነው ባንልም አብረው የተወሰነ ጊዜ ቁርአን ቢቀሩ፣ ዱዓ ቢያደርጉ፣ አንዳንድ ነገሮችን ቢያወሩና ቢጫወቱ የተሻለ ነው እንላለን። የትዳር ዋናውና ብቸኛ ዓላማ አልጋ ላይ አብሮ መተኛት ብቻ አይደለም። ይህን ነገርም በጣም ከመስጋት የመጣ የሚጨነቁና የሚረበሹ እህቶች ይኖራሉ። ይህን ፍርሃትና ስጋት ማስወገድና የሚያስፈራ ነገር እንደሌለ ማሳየት ይኖርበታል ወንድ ልጅ። ከዛ በኋላ የሸሪዓውን አደብ በጠበቀ መልኩ ባል ከሚስቱ የሚያገኘውን ነገር ቢያገኝ ምንም ችግር የለም። ነገር ግን ሸሪዓ ያስቀመጠው አደብ አለ። ያ አደብ መጠበቅ አለበት። ሱና የሚባሉ ነገሮችም አሉ የሚደረጉም በአንደበት የሚባሉ። ከዚህም አንዱ ከግብረ ሥጋ ግንኙነት በፊት የሚባል ዱዓ አለ። ይህን ዱዓ ሊጠብቁት ይገባል። ወከዛሊክ የሴቷን ግንባር በመያዝ اللهم إني أسألك خيرها وخير ما جبلتها عليه وأعوذ بك من شرها وشر ما جبلتها عليه የሚል ዱዓ መደረግ እንዳለበት ሐዲስ ላይ ተነግሯል። አንዳችሁ ሚስት በሚያገባበት ጊዜ እንደዚሁ ግመልና መሰል የሆኑ መገልገያዎችን በሚገዛበት ጊዜ ይሄን ዱዓ ይበል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ጌታዬ ሆይ ከእሷ ጋር ያለውን ኸይር ነገር ከእሷ ጋር አብሮ የተፈጠረውንም ኸይር ነገር እጠይቅሃለሁ፣ ከሸሯና ከእሷ ጋር አብሮ ከተፈጠረው አብሮ ሊመጣ ከሚችለው መጥፎ ነገርም በአንተ እጠበቃለሁ ማለት። እንደዚሁ ግብረ ሥጋ ግንኙነት በሚፈጸምበት ጊዜም ብስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا መባል እንዳለበት ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህ ዱዓ የተባለ እንደሆነና በግንኙነታቸው ልጅም የተፈጠረ እንደሆነ ሸይጣን እንደማይጎዳው አብሯቸውም ሸይጣን እንደማይተኛ ተናግረዋል ዓለይሂ ሰላቱ ወሰላም። እንደዚህና መሰል የሆኑ ሱናዎች አሉ። እነዚህ ሱናዎችን ልንጠብቅ ይገባል። ሙስሊም በደስታ ጊዜም በሐዘን ጊዜም ሁሌም አላህን ያስታውሳል፣ ሸሪዓውን ጠብቆ ይጓዛል። ወሀከዛ አብረው በሚተኙበት ጊዜ የሁለቱም ሐቅ ሊጠበቅ ይገባዋል። ወንዱ ፍላጎቱን ለማርካት እንደሚፈልገው እንደሚጥረው ሁሉ የሴቷ ፍላጎትም ሊሟላና ሊጠበቅ ይገባል። ወከዛሊክ ከትዳር ዓላማ መሃል አንዱ የሆነውን ልጅ መውለድንም ሊዘነጉት አይገባም። በዚህ መልኩ አብረው መኖር ከጀመሩ ከማንም የበለጠ በመሃላቸው ትስስር ይፈጠራል። ከበባድ ሐቆችም ሁለቱም ላይ ይኖራሉ። ይህን የጠበቀ ትስስር ተከትሎ የሚመጡ ትልልቅ ኃላፊነቶችም ይኖራሉ። ይህን ኃላፊነት በአግባቡ ይወጡ ዘንድ ሁለቱም ሐቃቸውን ይጠብቁ ዘንድ መተባበር ይኖርባቸዋል፣ መተጋገዝ ይኖርባቸዋል፣ በመልካም መኗኗር ይኖርባቸዋል። አላህ በተከበረው ቃሉ ወዓሽሩሁነ ቢልመዕሩፍ ብሎ በጥሩ ተኗኗሯቸው ብሎ፣ ወለሁነ ሚስሉ ለዚ ዐለይሂነ ቢልመዕሩፍ ብሎ ለሴቶች ሴቶች ሐቅ እንዳለባቸው ሁሉ የባሎቻቸው ሐቅም አላቸው ባሎቻቸው ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ መሃል ጥሩ ሰው ማለት ለቤተሰቡ ለሚስቱ ጥሩ የሆነ ሰው ነው ብሏል። ወንዶችን እንዲህ ብለው እንደመከሩት ሁሉ ሴቶችን ደግሞ لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها لعظم حقه عليها ብለው ኢማም ትርሚዚ ከአቡ ሁረይራ በዘገቡት ሐዲስ። ማንኛውም የሰው ልጅ ለሆነ ሰው እንዲሰግድ ማዝ ቢሆን ሴት ልጅ ለባሏ እንድትሰግድ አዛት ነበር ከሐቁ ክብደት የመጣ ብለዋል ዓለይሂ ሰላቱ ወሰላም። ወሀከዛ ባሏን እንዳትበድል ሲያስጠነቅቁም ሴት ልጅ የባሏን አልጋ ፈራሽ ርቃ ያደረች እንደሆነ እስኪነጋ ድረስ መላኢኮች ረግሟታል ብሏል። ቡኻሪና ሙስሊም የዘገቡት ሰሒህ የሆነ ሐዲስ ነው። ሁለቱም በተቻላቸው ያክል አኽላቃቸውን ሊያሳምሩ፣ እርስ በርሳቸው ሊተዛዘኑ፣ መጥፎ ስነ ምግባሮች ካሉባቸውም መጥፎን ስነ ምግባር በጥሩ ሊተኩና ጥሩ ጎናቸውን ሊያዩ ይገባል። አላህ በተከበረው ቁርአኑ ሐቆችን ሲዘረዝር ወሷሒብ ቢልጀንብ ብሏል። የጎረቤትን ሐቅ ጠብቁ፣ የወላጆችን ሐቅ ጠብቁ፣ የጓደኛን ሐቅ ጠብቁ ብሏል።
አጠገብህ ያለን ጓደኛ ብሏል። አጠገብህ ያለ ጓደኛ የሚለውን የተወሰኑ ዑለሞች በባል በሚስት ፈስረውታል። ነቢያችን ሰለላሁ ዐለይሂ ወሰለም እስተውሱ ቢኒሳኢ ኸይራ፣ ለሴቶች መልካምን ዋሉ፣ ጥሩ የተባለን ሁሉ አድርጉላቸው ብሏል ነቢያችን ዐለይሂ ሰላቱ ወሰላም። በአላህ ቃል ነው ወደ እናንተ ያመጣችኋቸው፣ ሐራም የነበሩትን ለእናንተ ሐላል ያረጋችኋቸው፣ በክብር ያዟቸው፣ በክብር መያዝ ካልቻላችሁም በክብር መልሷቸው ተብሏል። እነሆ ወንድ ልጅ የሚስቱን ሐቅ ሊጠብቅ ይገባል። ወንድ ልጅ ለሚስቱ ለዘብተኛ ሊሆን ይገባል፣ ሊያዝንላት ይገባል። አንዳንድ መጥፎ ባህሪ እንኳ ቢኖርባት በጥሩ ሊክስ ይገባል። فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا ተብሏል። ሚስቶቻችሁን ብትጠሏቸው እንኳ አንዳንድን ነገር ልትጠሉት ውስጡ ላይ አላህ ብዙን መልካም ነገር ሊያኖርበትና ሊያስገኝበት ይችላል ተብሏል። አብዱላህ ብን ዓባስ ረሒመሁላህ ተዓላ ወረዲየ ዐንሁ ይሄን አያ ሲፈስር ምን ብሏል? ሩበማ ሩዚቀ ሚንሃ ወለዳ ፈጀዐለ ላሁ ፊህ ኸይረን ከሲራ። ምናልባትም አንዳንድ ነገሯን ከምትጠላት ሚስትህ ጥሩ ልጅ ልትወልድ ትችላለህ። ቤትህን ትጠብቃለች፣ ልጆችህን ትንከባከባለች፣ ምግብህን ታበስላለች፣ ልብስህን ታጥባለች፣ የፈለግከውን ነገር ከሷ ታገኛለህ። በአንድ በኩል የሚጠላ ጎን ቢኖር በሌላ በኩል ብዙ ጥሩ ጎን ይኖራታል። ለዚህ ነው ኢማሙ ሙስሊም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ላ የፍሪክ ሙእሚኑ ሙእሚነህ ኢን ሰኺጠ ሚንሃ ኹሉቀን ረዲየ ሚንሃ አኸር ብላ፣ ሙእሚን ወንድ ሙእሚን ሴትን እንዳያንቋሽሽ እንዳያጣጥል፣ አንድን ባህሪ ከሷ ቢጠላ ሌላ የሚወደው ባህሪ ይኖራታል ብላ፣ ጭራሽ ጥሩ ጎን የለሽም አንቺ ሰው አይደለሽም ኢላ አኺሪ ብለው የሚናገሩ የሚዛለፉ ሰዎች አሉ። ረሱላችን ዓለይሂ ሰላቱ ወሰላም ከልክለዋል። ሙእሚን ወንድ ሙስሊም ወንድ ሙስሊም እህቱን ሙእሚን እህቱን አያንቋሽሻት፣ አይዝለፋት። መጥፎ ጎን ቢኖራት ሌላ ጥሩ ጎን ይኖራታል ተብሏል። ሁለቱም ሐቃቸውን ሊጠብቁ ያለባቸውን ግዴታ በአግባቡ ሊወጡ ይገባል። ኒካህ ከታሰረበት ጊዜ ጀምሮ ሴት ልጅ ለባሏ ራሷን ዝቅ ልታደርግ ይገባል። አላህ በሚፈቅደው መሰረት፣ ሸሪዓው በሚፈቅደው መሰረት የአላህን ሐቅ አሳልፋ ሳትሰጠው በወንጀል ሳትታዘዘው፣ ባልም እንደዚሁ ለሚስቱ በተቻለው ያክል ሊተናነስ ይገባል፣ ሊያዝንላት ይገባል። ህይወታቸው የሰመረ እንዲሆን የሚረዱ ነገሮችን ሁሉ ሊያደርጉ ይገባቸዋል። ህይወታቸው እንዲናጋ የሚያደርጉ ነገሮችን ሁሉ ሊርቁና ሊጠነቀቁ በሩን ሊዘጋጉ ይገባቸዋል። ሴት ልጅ ሚያዝንላት፣ ሚያቅፋት፣ ሚደግፋት ወንድ ትፈልጋለች። ወንድ ልጅ ደግሞ የምታከብረው ያዘዛትን እሺ የምትለውን ሴት ልጅ ይፈልጋል። ይሄን ሁለቱም ሊረዱት ይገባል። የትዳር ዋናና ትልቁ መሰረቱ ገንዘብ አይደለም፣ መልክ አይደለም፣ እድሜም አይደለም። ሁለቱም የእርስ በርሳቸውን ባህሪ መረዳት ነው። ባል የማይወደው ነገር ካለ ሚስት ልትተው ይገባል። የሚወደው ነገር ካለ በተቻላት ያክል ለማሟላት ጥረት ልታደርግ ይገባል። ወንድ ልጅም እንደዚሁ የሚስቱን ባህሪ ሊያቅ ይገባል። ስጁድ ታደርግለት፣ ሐሳቧን አትግለጽ፣ እሱ እንዳላት ብቻ ትሁን ማለት አይደለም። አቀል ሸይ ሰው ናት። አብሯት ያደገ ባህሪ ሊኖር ይችላል። ያንተ አስተዳደግና የእሷ አስተዳደግ የተለያየ ሊሆን ይችላል። ያንተ ቤተሰብና የእሷ ቤተሰብ የቤት አኗኗሩ የተለያየ ሊሆን ይችላል። ስትተኛ የራሷ ልምድ ሊኖራት ይችላል። ስትበላ የራሷ ልምድ ሊኖራት ይችላል። እንዲህ አይነትና መሰል የሆኑ ነገሮች ከሸሪዓ ጋር እስካልተጋጩ ድረስ ባሏን ለማስቀየም ብላ ሆን ብላ የማታደርገው እስከሆነ ድረስ ባል ሊለምደውና ሊተው ይገባል። ጸብ ሊያመጣ የሚችለን ነገር ሁሉ በሩን ሊዘጉት ከመሰረቱ ሊያጠፉት ይገባል። ነው አብረው መኖር ከጀመሩበት ጊዜ ጀምሮ ሁለቱም ላይ ዋጅብ የሚሆኑ ሐቆች ይኖራል። እነዚህ ሐቆች ሊታወቁና ሊጠበቁ ይገባል። ሐቆች መጠበቃቸው ትዳሩ ዘለቄታ እንዲኖሩ ያደርጋል። ሐቆች አለመታወቃቸውና አለመጠበቃቸው ትዳሩ ያለ እድሜው እንዲፈርስ ሁሉ ሰበብ ይሆናል። በተጋቡ በ3 ቀናቸው የሚጣሉ ሰዎችን እናውቃለን። በ15 ቀናቸው የሚፋቱ ሰዎችን እናውቃለን። ትዳር እንዲህ መሆኑን ባቅ ጭራሽ አላገባም ነበር የሚሉ ሰዎችን እንሰማለን። ዋናውና ትልቁ ሰበብ መብትና ግዴታን አለማወቅ። ትዳር ሲባል ጀነት ነው ብሎ መሳል ነው። ነዓም በሸሪዓው መሰረት ከተመሰረተ ሁለቱም አላህን የሚፈሩ ሱናን የሚከተሉ ከሆነ ጀነት ሊሆን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም አራት ነገሮች ከእድለኝነት ምልክት ናቸው ብለው ጥሩ የሆነ ትዳርን ጠቅሰዋል። ሷሊሕ የሆነችን ሚስት ማግኘት ብሏል። ሆኖም ያለነው ዱንያ ላይ አዱንያ ሙሉ አይደለችም። አዱንያ የተባለችውን ጎደሎ ስለሆነች ክፍተቶች ስላሉን አለመግባባቶች ሊፈጠሩ ይችላሉ። ሁለቱም መብትና ግዴታቸውን የሚያውቁ ከሆነ ያጠፋው አካል ቶሎ ብሎ ይቅርታ ይጠይቃል። እዚህ ጋ እኔ ነኝ የተሳሳትኩት ይላል። ይሄኔ ወደ ቀድሞ ሰላማቸው ፍቅራቸው መመለስ ይችላል። መብትና ግዴታ ማወቅ ከሌለ፣ ኩራት ካለ፣ የኔ ብቻ ይሰማ ባይነት ካለ የትዳር ህይወት ሊሰምርና ዘለቄታ ሊኖረው አይችልም። ይኸው የጋራ የሆኑ ሐቆች አሉ። የባል ብቻ ሐቅ አለ፣ የሚስት ብቻ ሐቅ አለ። እነዚህ ሊታወቁ ይገባል። ወንድ ልጅ ሚስቱን በተመለከተ ብዙ ሐቆች አሉ። እዚህ ላይ ብዙም ቆም ብለን አናብራራ። ምክንያቱም ከአሁን ቀደም የባልና ሚስት ሐቅ በሚል ሁለት ኦዲዮዎች ተለቀዋል። አጠር ባለ መልኩ ግን ወንድ ልጅ የሚስቱ ሐቅ አለበት፣ የገንዘብ ሐቅ አለበት። መህሯን ሙሉ በሙሉ መስጠት ግዴታ አለበት። የቤት ወጪ መሸፈን መቻል አለበት። የሚያስፈልጋትን ነገር ገዝቶ ማቅረብ መቻል አለበት። ገንዘብ እንኳ ቢኖራት ከኪሷ ወጪ ማድረግ አይወጅብባትም። ይሄም እስላም ለሴት ልጅ ከሰጠው ትልቅ ማዕረግና ደረጃ መሃል አንዱ ነው። ምንም እንኳ ገንዘብ ቢኖራት የቤት ወጪ የመሸፈን ግዴታ የእሱ አይደለም፣ የባል ግዴታ ነው። በበጎ ፈቃደኝነት ወጪ ካደረገች ደግ፣ ካልሆነ ብር አለሽና አንቺ ወጪ አድርጌ አያገባኝም ማለት አይችልም። ልብሷን መግዛት የሱ ግዴታ ነው። ስትታመም ማሳከም የሱ ግዴታ ነው። አላ ኺላፊን በይነ ዑለማ። አቅም ካለው ቤት ገዝቶ ማኖር፣ አቅም ከሌለው ተከራይቶ ማኖርና የቤት ኪራይ መሸፈን የሱ ግዴታ። አሁን ነገሩን ሰዎች እየቀየሩት ሲያገቡ ገንዘብ ያላትን ሴት ብቻ ፈልገው የሚያገቡ፣ እሱ ቤት ቁጭ ይላል፣ እሷ ሰርታ ታመጣለች። ምናልባት ሁለቱም ሊሰሩ ይችላሉ። የእሷን ገንዘብ በግድ በግድ ይወስድባታል። ነዓም አትስሪ ቁጭ በይ ማለት ይችላል። ፈቅዶላት ግን ከሰራች ገንዘቡ የራሷ ነው፣ እንደፈለገች ማድረግ ትችላለች። አስገድዶ ሊወስድባት አይገባም። ነቢያችን በሐዲሳቸው أن تطعمها إذا طعمت وأن تكسوها إذا اكتسيت ብሏል። ሚስቶቻችሁ እናንተ ላይ ሐቅ አላቸው። ምንድነው ሐቃቸው ተብሎ ሲጠየቁ ነቢዩ ስትበላ አብላት፣ ስትለብስ አልብሳት ብሏል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ሴት ልጅ ባሏ ላይ ካላት ሐቅ አንዱ በጥሩ ሊናኗራት ይገባል። የሰው ልጅ ናትና ሰብአዊ ክብሯን ሊጠብቅላት ይገባል። መጥፎ ነገር ካየ ሊሰብር በጥሩ ሊተረጎም ይገባል፣ ሊያዝን ይገባል፣ ሊታገስ ይገባል። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ጥሩ የሆነ ሰው ነው ተብሏል። ወሀከዛ ካላት ሐቅ አንዱ አልጋ ላይ መኝታ ሰዓት ላይ ሐቋን መጠበቅ። ባል ከሚስቱ ሐቁን ማግኘት ስሜቱን ማርካት እንደሚፈልገው ሁሉ ሴት ልጅም ትፈልጋለች። ይሄን ሐቋን ሊጠብቅለት ይገባል። የራሱን ብቻ ሊያይና ለራሱ ብቻ ሊጨነቅ አይገባም። ይህ ካልሆነ ትዳሩ ይናጋል፣ ፊትናም ሊከሰት ይችላል። ሐራም ልታስብ፣ ቀልቡ ወደ ሌላ ቦታ ሊሄድ ይችላል። በመሆኑም ወንድ ልጅ ይህን ልብ ሊልና ሐቋን ሊጠብቅ ይገባዋል። ወሀከዛ ሴት ልጅ ካላት ሐቅ አንዱ ባሏ ላይ ከአንድ በላይ ሚስት ካለው ፍትሃዊ ሊሆን ይገባዋል። በወጪም ላይ ይሁን በአዳር ላይ ማለት ነቢያችን ሰለላሁ ዐለይሂ ወሰለም 9 ሚስቶች ነበሯቸው። እኩል ነበር የሚያከፋፍሉት። ይሄን ትንሽ ሰፋ ባለ መልኩ ወደፊት የምናየው ይሆናል። ናም የልብና የፍቅር ጉዳይ ሊለይ ይችላል። ወከዛሊክ ሴት ልጅ የባሏ ሐቅ አለባት። እጅግ በጣም ትልቅ የሆነ ሐቅ ቀደም ሲል በተጠቀሰው ሐዲስ አንድ ሰው ለሰው እንዲሰግድ የማዝ ቢሆን ሴት ልጅ ለባሏ እንድትሰግድ አዘ ነበር ብሏል ዓለይሂ ሰላቱ ወሰላም። ይህም ከሐቁ ክብደት የመጣ እንደሆነ ተናግሯል ዓለይሂ ሰላቱ ወሰላም። ሴት ልጅ የአላህን ሐቅ አትወጣም የባሏን ሐቅ እስካልተወጣች ድረስ ብሏል ነቢያችን ሰላቱ ወሰላም። ኢብኑ ማጃህ በይሀቂ ዘግበውት አልባኒ ሶሒህ ባሉት ሐዲስ። ከሐቆቹ መሃል ዋና ዋናዎቹን ስናይ ምስጢሩን ልጠበቅ ይገባታል። አልጋውን ልጠብቅ ይገባታል። ቤትና ንብረቱን ልጠብቅ ይገባታል። በመልካም ነገር ሲያዛት እሺ ብላ ልትታዘዝ ይገባታል። ከአልጋው ልትርቅ አይገባታል። በጠራት ጊዜ እሺ ልትል ይገባታል። ልጆቹን ልትጠብቅለትና ልትንከባከብለት ይገባል። ሴት ልጅ በቤቷ ኃላፊ ናት፣ ትጠየቃለችም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁ መጥፎ ባህሪ ካለበት ሶብር ልታደርግ ይገባታል። መጥፎ ጎኑን ብቻ ሳይሆን ጥሩ ጎኑን ልታይ ይገባታል። ወሀከዛ ከላይ የተጠቀሱ ሐቆች የተጠበቁ እንደሆነ ትዳሩ የሰመረ ይሆናል። በህይወታቸው ደስተኛ መሆን ይችላሉ። ግዴታሽ መሆኑን ያወቅሽውን ነገር ከመወጣት ወደ ኋላ አትበይ። ግዴታህ መሆኑን ያወቅከውን ነገር ከመወጣት ወደ ኋላ አትበይ። ቀደም ሲል እንደጠቀስነው ከምንም በላይ ወንድን ልጅ የሚያስቆጣና እንዲናደድ የሚያደርግ ነገር ቢኖር ሚስቱ ያዘዛትን ነገር እምቢ ስትለው፣ አታድርጊ ያላትን ነገር ስታደርግ ነው። እንደዚህ አይነት መጥፎ ባህሪ አለመግባባቶች እንዲፈጠሩ፣ ፍቺ እንዲበዛ የሚያደርግ ሰበብ ነው። ሴት ልጅ ልታውቀውና ልትጠነቀቀው ይገባል። ያዘዘሽ ወንጀል እስካልሆነ ድረስ እሺ ልትይውና አቅምሽ በፈቀደው ያክል ልትተገብሩ ይገባል። ካልቻልሽ አልችልም ብለሽ በጥሩ አንደበት በለዘብተኝነት ልትገልጭ ይገባል። ነቢያችን ሰላቱ ወሰላም ሴት ልጅ አምስት ወቅት ሶላቷን ከሰገደች፣ ረመዳንን ከጾመች፣ ብልቷን ከሐራም ከጠበቀች፣ ባሏን ከታዘዘች ከጀነት በሮች መሃል በፈለግሽው ግቢ ትባላለች ብሏል ነቢያችን ሰላቱ ወሰላም። ይህ ትልቅ የሆነ ፈድል ነው። በወንጀል እስካላዘዘች ድረስ የባልሽን ትዕዛዝ በጉጉት ልትጠብቂና ተግባራዊ ልታደርጊ ይገባል። ባልም ደግሞ የሚቻለውን ሊያዝ ይገባል። ኢዛ አረድተ አን ቱጣዕ ፈአምር ቢማ ዩስተጣዕ ይላሉ። ሰዎች እንዲታዘዙ ከፈለግ ማድረግ የሚችሉትን ነገር እዘዛቸው። ከአቅሙ በላይ የሆነ ነገር ሊያዛት አይገባም። ጨቅጫቃ ሊሆን አይገባም። አንዳንድ ነገሮችን ራሱ ለማድረግ ሊሞክር ይገባል፣ ሊያዝንላት ይገባል። ወደሆነ ሀገር መሄድ ቢፈልግ አብረን መሄድ እንፈልጋለን ቢላት እሺ ልትል ይገባታል። በል ዋጅብ ሁሉ ይሆንባታል መሄድ የምትችል ከሆነና የሚሄዱበት ሀገር የወንጀል ሀገር ካልሆነ፣ ሒጃቧን የሚከለክላት ካልሆነ፣ ሐራም ካለበትና ወደ ሐራም የሚወስድ ከሆነ ነዓም አልሄድም ማለት ትችላለች። ወከዛሊክ ምንም እንኳ ሴት ልጅ ባሏን መታዘዝ ግዴታ ይሆንባታል ብንል በወንጀል ሲያዛት እሺ ልትል አይገባም። ሐይድ ላይ ሆና አልጋ ላይ ቢፈልጋት እሺ ማለት አትችልም። አላህ ስብሓነሁ ወተዓላ ወላ ተቅረቡሁነ ሐታ የጥሁርነ ብሏል። ሚስቶቻችሁን አትገናኙ ከወር አበባ ደማቸው ጠርተው እስኪታጠቡ ድረስ፣ ከወሊድ ደማቸው ጠርተው እስኪታጠቡ ድረስ ተብሎ። ወሀከዛ ሴት ልጅ ለባሏ ልትዋብና ንጹህ ልብስ ልትለብስ ይገባታል። ባሏ እንዲቀርባት እንዲወዳት የሚያደርግን ነገር ሁሉ ልታደርግ፣ ከሷ መጥፎ ከሷ ቆሻሻን እንዳያይ መጥፎ ሽታን እንዳያሸት ልታደርግ ይገባታል። ሁለቱም በተቻላቸው ያክል ንጽህናቸውን ሊጠብቁ ይገባል። ሁለቱም ሊዋቡ ይገባቸዋል። አብዱላህ ብን አባስ እኔ ለምስቴ እዋባለሁ ምስቴ ተውባ ማየት እንደምፈልገው ብሏል። ታላቁ ሰሓቢ ታላቁ ሙፈሲር ረዲየላሁ ዐንሁ ወአርዳ። ይሄንም ብዙ ባሎች የሚዘነጉት ጉዳይ ነው። እሱ ባለቤቱ ውብ ሆና ማየት እንደሚፈልገው ሁሉ እሷም ውብ ሆኖ ንጽህናውን ጠብቆ ማየት እንደምትፈልግ ይዘነጋል። ነዓም ውበት ገደብ አለው። ለባሌ ለመዋብ ብላ ሴት ልጅ ቅንድቧን ልትቀነድብ አይገባም። የተከለከሉ ነገሮችን ልታደርግ አይገባም። ወንድም ለሚስቴ ልዋብ ብሎ ጺሙን ሊላጭ አይገባም። የተከለከሉ ነገሮችን ሊያደርግ አይገባም። ገላቸውን ሊታጠቡ፣ ንጹህ ልብስ ሊለብሱ፣ መጥፎ ሽታ ከሰውነታቸው ከአፋቸው እንዳይወጣ ጥረት ሊያደርጉ ይገባቸው። ወሀከዛ አዱንያዊ ሐቆች እንደሚጠብቁት ሁሉ በሁለቱም መሃል የአላህ ሐቅ እንዲጠበቅ ጥረት ሊያደርጉ ይገባል። ሒጃብ ማታደርግ ከሆነ አድርጊ ብሎ ሊያዛት ይገባል። እምቢ ካለች ከእሷ ጋር መኖር አይፈቀድለትም። ሒጃብ ዋጅብና ግዴታ ነው። ሒጃብ አላደርግም ያለች ሴት የምትወልዳቸው ልጆች የምታሳድጋቸው ልጆች የእሷኑ መንገድ ነው ይዘው የሚጓዙ። ወሀከዛ አምስት ወቅት ሶላቷን በወቅቱ እንድትሰግድ ሊያደርጋትና ሊመክራት ይገባል። እሱም አምስት ወቅት ሶላትን በወቅቱ እንዲሰግድ ልትመክረው ልታስታውሰው ይገባል። አዛን ሲል ቤት እንዳይቀመጥ ልታደርገው፣ ቀደም ብሎ እንዲወጣ ልታደርገው ይገባል። ቤት ውስጥ መጥፎ ነገር እንዳይኖር ጥረት ሊያደርጉ ተመካክረው መጥፎ ነገር ሊያስወግዱና ለመቀነስ ጥረት ሊያደርጉ ይገባቸዋል። ቤቱ መጥፎ ከሆነና ወንጀሎች ካሉበት ሸይጣን ይወረዋል፣ መላኢካ ከዛ ቤት ይሸሻል። በተቻላቸው ያክል ቤታቸውን እስላማዊ ቤት ሊያደርጉ ይገባል። ቁርአን ሊቀሩበት፣ መጽሐፎችን ሊያነቡበት፣ እስላማዊ ካሴቶችን አውዲዮዎችን ሊያደምጡበት ይገባል። በዚህ መልኩ ቤቱ ከተዋቀረ ከጀምሮ ጀምሮ እዚህ ቤት የሚወለዱ ልጆች፣ እዚህ ቤት የሚፈጠሩ ልጆች ወላጆቻቸው ቀድመው በዘረጉት መስመር ላይ መጓዝ ይችላል። አማ ቤቱ የሁለቱም ሐቅ ማይጠበቅበት ከሆነ፣ የአላህ ሐቅ ማይጠበቅበት ከሆነ፣ የሸሪዓ ሕግ ማይጠበቅበት ከሆነ የሚወለዱ ልጆችም በዚህ መልኩ ነው የሚያድጉት። ዛሬ ነገ ሊባል አይገባም። ከተጋቡበትና አብረው ከሆኑበት ጊዜ ጀምሮ እቅድ ሊያወጡ ይገባቸዋል። ቤተሰብ ጥየቃን በተመለከተ እንግዳ ሲመጣ በምን መልኩ ማስተናገድና ምን ማድረግ እንዳለባቸው፣ አብረው ቁርአን የሚቀሩበት አብረው ቁርአን የሚያደምጡበትን ወቅት፣ ራሳቸውን የሚፈትሹበትና የሚገመግሙበትን ወቅት ሊያመቻቹ ይገባቸዋል። ትዳር እንዲሰምር ከሚያደርጉ ነገሮች መሃል አንዱ ሴት ልጅ የባሏን ቤተሰቦች መውደድና ማክበሯን፣ ባልም የሚስቱን ቤተሰቦች መውደድና ማክበሩን።
ብዙ ጊዜ ትዳር እንዲፈርስ እንዲናጋ ከሚያደርጉ ነገሮች መሃል አንዱ ቤተሰቦችህ እንዲመጡ አልፈልግም፣ ቤተሰቦችህ እንዲመጡ ወይም ሄጄ እንድጠይቅ አልፈልግም የሚሉት ነገር። ብልህ ሴት የባለቤቷን እናት እንደ ራሷ እናት ታያለች። የባለቤቷን እህቶች እንደ ራሷ እህቶች ታያለች። መጥፎ ሴት ማለት ባልን ከእናቱ ጋር የምታጣላ ሴት ናት። ዝምድና እንዲቆርጥ ሰበብ የምትሆን ሴት ናት። የእሱ እህቶች ማለት የልጆችሽ አክስት ናቸው። የእሱ እናት ማለት የልጆችሽ አያት ናቸው። ይህን ልብ ልትይ ይገባል። ለጊዜው ያለውን ብቻ ሳይሆን ቀጥሎ ያለውን ወደፊት ሊከሰት የሚችለውን ማሰብ። አልፎ ሁሉ ቢፋቱ ዝምድና የማይቀር ነገር። ወሀከዛ ትዳር ጉዳይ ላይ ማንም ጣልቃ እንዳይገባ ጥረት ሊያደርጉ ይገባል። የጓዳቸውን ምስጢር ለማንም አሳልፈው ሊናገሩ አይገባም። በጥሩም ይሁን በመጥፎ፣ በጥሩም ይሁን በመጥፎ። إن من أشر الناس عند الله منزلة يوم القيامة الرجل يفضي إلى امرأته وتفضي إليه ثم ينشر سرها ብሏል ነቢያችን الصلاة والسلام። የቅያማ ቀን አላህ ዘንድ መጥፎ ከሚባሉ ሰዎች መሃል አንዱ ወንድ ከሚስቱ ጋር ተገናኝቶ ሚስትም ከባሏ ጋር ተገናኝተው ሲያበቁ አልጋ ላይ የሚሆነውን ነገር ውጭ አውጥተው የሚናገሩ ሰዎች ናቸው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ብዙ ሴቶችን ወንዶችንም ጭምር የሚያጠቃ ነገር ነው። ከባሌ ጋር እንደዚህ ነው ማደርገው፣ ከሚስቴ ጋር እንደዚህ ነው ማደርገው ተብሎ አይነገርም። ሜዳ ላይ የተቃራኒ ጾታ ግንኙነት እንደማድረግ ነው የሚል ሐዲስም አለ። ባልና ሚስት አልጋ ላይ የሚያደርጉትን ነገር ከሌላ ሰው ጋር ሄዶ ማውራት ሜዳ ላይ የግብረ ስጋ ግንኙነት የማድረግን ያክል ነው። ስለዚህ የአልጋ ምስጢራቸውን ሊጠብቁ ይገባል። ሴቶች ከሴቶችም ሊያወሩ አይገባም። ወንዶች ከወንዶችም ሊያወሩ አይገባም። ወንድ ከሴት፣ ሴት ከወንድ ጋር ሲሆን ደግሞ የባሰና የከፋ ነው። እንደዚሁ ችግሮች በሚፈጠሩበት ጊዜም ችግሩን በሄዱበት ሁሉ ማውራት ችግሩን ያባብሳል እንጂ መፍትሄ ሊሆን አይችልም። ሁለታቸው ችግሩን መፍታት ካልቻሉ እውቀት ያላቸው አስተዋይ የሆኑ ዲንም ዱንያም የሚያውቁ ሰዎችን ቢያጋሩና ቢያማክሩ ምንም ማለት አይደለም። ነገር ግን እነዚህ የሚገቡ ሰዎች አላህን የሚፈሩ ዲንም ዱንያም የሚያውቁ እነዚህ ሰዎች ኸይርን የሚመኙ ሊሆኑ ይገባቸዋል። አንዳንዴ ችግር ይፈታሉ ብለው የመጡ ሰዎች ችግሩን አባብሰው ችግሩ ላይ ጋዝ አፍስሰው ክብሪት ለኩሰው የሚሄዱ ሰዎች አሉ። ሽምግልና የሚሉትን ነገር ሁሉ ሰው አይችልም። አንዳንዶች ሽማግሌ ነን ብለው የሕፃን ስራ የሚሰሩ አሉ። ሽማግሌ የሚሆን ሰው መጀመሪያ ደረጃ ፍትሃዊ ሊሆን ይገባል። አላህን ሊፈራ ይገባል። እውነተኛ ሊሆን ይገባል። ለሁለቱም ኸይር ሐሳቢ ሊሆን ይገባል። ዲንን የሚያውቅ ሊሆን ይገባል። በሽማግሌ መሰረት ነው የዳኘ ነው ያሉ በግልጽ የሸሪያን ሕግ የሚጥሱ ሰዎች አሉ። ይሄ እኮ ሸሪዓ አይፈቅድም ሲባሉ እኛ በሸሪዓ ሳይሆን የዳኘ ነውና የፈረድነው በሽምግልና ነው የዳኘ ነው ይላል። ከሸሪዓ ጋር የሚጋጭ ሽምግልና በሸሪዓ አይፈቀድም። ከሸሪዓ ጋር የሚጋጭ ፍርድ በሸሪዓ አይፈቀድም። ወሀከዛ ችግር ከተፈጠረ ሁለቱ ሊፈቱት ሊሞክሩ ይገባል። ካልሆነ ፈብዐቱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ተብሎ ከሱ ቤተሰብም አስተዋይ የሆኑ በሳል የሆኑ ሰዎችን ላኩ፣ ከሷ ቤተሰብ እንደዚሁ ላኩ። ማስታረቅን ከሆነ የፈለጉት ይወፍቅ ላሁ በይነሁማ በሁለቱ መሃል አላህ መግባባትና መስማማትን ይፈጥራል ተብሏል። የሁለቱም ሽማግሌዎች ሐሳባቸውና ንያቸው ማስታረቅ የሆነ እንደሆነ አላህ ያግዛቸዋል። አንዱ ሌላኛውን ጥፋተኛ ማድረግና ማለያየት ከሆነ ግን አላህ አይወፍቃቸውም። ወሀከዛ እሱ የሚጠላውን ሰው ቤት ከማስገባት ጥንቃቄ ልታደርግ ይገባታል። እንደዚሁ ደግሞ እሱን ሳታስፈቅድ ከቤት ከመውጣት ጥንቃቄ ልታደርግ ይገባታል። እሱም እንደዚሁ ከአቅሟ በላይ የሆነን ስራ ሊያዛትና በተለይ ነፍሰ ጡር በምትሆንበት ጊዜ፣ ህመም ላይ በምትሆንበት ጊዜ፣ አንዳንድ ሁኔታዎች ላይ በምትሆንበት ወቅት እንግዳ እያመጣ ስራ እያበዛባት ሊያስቸግራት አይገባም። ከሁለቱ ትዳር የሚበስ ነገር ሊኖር አይገባም። ለጊዜያዊ ነገር ተብሎ ትዳራቸው የሚያናጋ ነገር መደረግ የለበትም። እንደዚሁ ደግሞ እሱም ከቤተሰቦቿ ጋር እንድትጣላ የሚያደርግ ነገር መናገርም ማድረግም የለበትም። ቤተሰቦችን እንዳትጠይቅ፣ ቤተሰቦችሽ እንዳይመጡ ሊላት አይገባም። ከወላጆቿ ጋር ሊያጣላት አይገባም። የባል ሐቅ እንዳለባት ሁሉ የወላጅ ሐቅም አለባት። አንዳንድ ዑለሞች ሴት ልጅ ካገባች በኋላ ከወላጆቿ የባሏ ሐቅ ይቀድማል ቢሉም የተወሰኑ ዑለሞች ብታገባም እንኳ የባል ሐቅ ከአባት እናት ሐቅ አይበልጥም፣ ሁለቱንም ሐቆችን አጣጥማ ልትሄድ ይገባል ብላል። ከአንድ በላይ ሚስት ያለው እንደሆነ በሁሉም ነገር ሐቃቸውን ሊጠብቅ ይገባል። በአዳርም አንዷ ጋር 2 ቀን ካደረ ሌላኛዋም ጋር 2 ቀን ሊያድር ይገባል። 3 ቀን ካደረ ሌላኛዋም ጋር 3 ቀን ሊያድር ይገባል። ከሚስቶቹ መሃል አንዷ እኔ ጋር እንድታድር አልፈልግም ወይም ደግሞ ፈቅጄልሃለሁ ያለችው እንደሆነ ችግር የለው። ካልሆነ ግን በሱ ስር ያሉ ሚስቶቹ በአዳር እኩል የሆነ ሐቅን ያላቸው። አላሁመ ኢላ መጀመሪያ ያገባ ቀን ላይ ልጃገረድ ሴት ከሆነ ያገባው 7 ቀን እሷ ጋር መቆየት ይችላል በሱናው መሰረት። አግብታ የፈታች ከሆነ ከአሁን ቀደም አግብታ የምታቀን ሴት ከሆነ ያገባው ለመጀመሪያ ጊዜ እሷ ጋር 3 ቀን ማደር ይችላል። ከፈለገች 7 ቀን ማድረግ እንደሚችሉ ዑለሞች ተናግረዋል። ላኪን በቀጣይ ለሌሎችም 7 ቀን ማድረግ እንዳለበት ተነግሯል። በከዛሊክ በወጪም እኩል ሊሆን ይገባል። ለአንዷ ጥሩ ወጪ እያደረገ ሌላኛዋን ቸላ ሊላት አይገባም። እንደዚሁ አንደኛዋን ጥሩ ቤት ላይ ያኖረ ሌላኛዋን ዝቅተኛ ቤት ላይ ሊያኖር አይገባም። አቅም ካለው ለሁሉም ጥሩ ቤት ሊከራይ፣ ካልሆነ ለሁሉም መካከለኛ ቤት ሊከራይ ወይም ሊገዛ ይገባዋል። አላሁመ ኢላ ከነዚህ ከሚስቶቹ መሃል አንዷን ሲያገባ ከአንተ ቤት አልጠብቅም፣ ቤት ራሴን ችዬ እኖራለሁ፣ አሊያ ደግሞ በዚህ መልኩ እኔ እኖራለሁ ያለች እንደሆነና መጀመሪያ ሐቋን ተናዙል ካደረገች ይሄን አይወጅብበትም። ልክ አዳር ላይ ካንተ እኔ ጋር መተህ እንድታድር ሸርጥ አይደለም፣ ከቻልክ ታድራለህ፣ ካልቻልክ አታድርም ካለችው ይቻላል፣ ግዴታ የለበትም እንዳልነው ማለት ነው። የቀንን አከፋፈል በተመለከተ ሌሊቱ ነው የሚታየው። ቀኗ ያልሆነ ሴት ጋር ገብቶ ቁጭ ሊልና ሊያሳልፍ አይገባም ሐጃ ከሌለው በስተቀር። ማታ ማታ ስራ የሚያደርሰው ከሆነ ለሱ የሚታሰበው በቀኑ ክፍለ ጊዜ ነው ይላል። ዘበኛ ከሆነ ማታ ማታ ላይ ስራ እየሰራ የሚያድር ከሆነ የቀኑን ክፍለ ጊዜ በተራ እኩል ሊያካፍል ይገባል። ነፍሰ ጡር እንኳ ብትሆን፣ አራስ እንኳ ብትሆን፣ ሐይድ ላይ እንኳ ብትሆን፣ የወሊድ ደም ላይ እንኳ ብትሆን፣ ህመም ላይ እንኳ ብትሆን ቀኗ የተጠበቀ ሊሆን ይገባል። በሆነ ምክንያት ለረዥም ጊዜ ከሚስቶቹ ቢርቅ ሲመለስ በአዲስ መልኩ ቀኖችን አዳሮችን መከፋፈል መቻል አለበት። ዝም ብሎ እንደፈለገ ከአንደኛዋ ጋር ማደር መጀመር አይችልም። እጣ ሊያወጣ ይገባዋል። ወይም ደግሞ እነሱ ተስማምተው እገሊት ጋር እደር ማለት ይኖርባቸዋል። ይህ ካልሆነ ዝም ብሎ ከአንደኛዋ ጋር ማደር መጀመሩ እሷን ከሌላዋ ማስበለጥ ነው ብሏል ዑለሞች። የግድ በሁሉም ነገር እኩል ሊያደርግ ይገባል። ፍትሃዊ መሆንና እኩል ማድረግ ዋጅብና ግዴታ ነው። ወከዛሊክ ጉዞ በሚሄድበት ጊዜም ከአንድ በላይ ሚስት ያለው ሰው የፈለገዋን ሴት ይዞ መሄድ አይችልም። እጣ ሊያወጣ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ካነ ኢዛ አራደ ሰፈረ አቅረዐ በይነ ኒሳኢሂ ፈመን ኸረጀ ሰህሙሃ ኸረጀ ቢሃ መዐሁ ተብሏል። ቡኻሪና ሙስሊም በዘገቡት ሐዲስ ነቢያችን ጉዞ መሄድ ከፈለጉ ከሚስቶቻቸው መሃል የሆነች ሴት አብራቸው እንድትሄድ ከፈለጉ እጣ ያወጡ ነበር። እጣ የወጣላት ሴት ከነቢ ጋር አብራ ትሄድ ነበር ተብሏል። ከአንድ በላይ ማግባትን በተመለከተ ሰዎች ብዙ ነገር ያወራሉ። አላህ ቁርአን ላይ ፈቅዷል። ረሱላችን ሐዲስ ላይ ፈቅደዋል። ነብዩ ከአንድ በላይ አግብተዋል። ያገቡበት የተለያየ ምክንያት ቢኖራቸው እሳቸው ከአራት በላይ ቢፈቀድም ሰሐቦቻቸው አግብተዋል፣ ታቢዕዮች አግብተዋል፣ ታቢዕ ታቢዒን አግብተዋል። እስካለንበት ጊዜ ድረስ ሙስሊሞች ዘንድ የታወቀ ነገር ነው። ይህ ነገር መደረግ አልነበረበትም፣ በእስልምና መፈቀድ አልነበረበትም፣ አላስፈላጊ ነው ያለና የጠላ ሰው ይከፍራል፣ ከእስልምና ይወጣል። ካፊሮች ይሄን ቢጠሉና ቢያጣጥሉ ምንም አይመስልም። ከኩፍር የበለጠ ወንጀል የለም። እነሱ ቀጥታና ግልጽነትን አይፈልጉም። በጨለማና በጓሮ በኩል ነው የፈለጉትን ነገር ማድረግ የሚፈልጉት። ላኪን ሙስሊሞች ይህን ነገር ሲያጣጥሉና እንደ ነውር እንደ ውርደት ሲቆጥሩት ትልቅ የሆነ ስህተት ነው። አልፎ ሁሉ አንዳንዶች እገሌ የሚባሉ ብሔረሰቦች ባህል ነው ይላሉ። ሸሪዓን ባህል ማለት ለኩፍር ሊዳርግ የሚችል ንግግር ነው። ሸሪዓ አንድ ነገር ነው፣ ባህል ሌላ ነገር ነው። ይህን ነገር አለመውደድ አንድ ነገር ነው፣ መጥላት ሌላ ነገር ነው። ላኪን ሸሪዓ ነው፣ እንደ ሸሪዓነት ልታምንበት ይገባል። መደረግ አለበት ብላም ልታምን ይገባል። በጊዜው ካለው ሁኔታ አንፃር ስንትና ስንት ሴቶች አሉ ትዳር የፈለጉ ትዳር ያጡ። አንቺ ያለ ትዳር መኖር እንደማትፈልጊው ሁሉ ሙስሊም እህትሽም ያለ ትዳር መኖሯን ልትወጂ አይገባም። አንዳችሁ ለራሱ የሚወደውን መልካም ነገር ለሙስሊም ወገኑ እስካልወደደ አያምንም፣ ኢማኑ አይስተካከልም ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። እንደሚታወቀው በቁጥር ከወንዶች ሴቶች ይበልጣሉ።
ወከዛሊክ ብዙ ጊዜ ለአደጋ የሚጋለጡትና በብዛት የሚሞቱትም ወንዶች ናቸው። በጦርነት ምክንያት፣ በተለያዩ አደጋዎች ምክንያት ህይወታቸው የሚያጡት ወንዶች ናቸው። ያላገቡ ብዙ ሴቶች አሉ። በተለያየ ምክንያት አግብተው የፈቱ ብዙ ሴቶች አሉ። ባሎቻቸው የሞቱባቸው ብዙ ሴቶች አሉ። ለእነዚህ ማን አላቸው? አንድ ወንድ አንድ ብቻ ከሆነ የሚያገባው። ከዚህ ሙስሊም እህት አላህን ልትፈራ ይገባል። አስተሳሰቧን ልታስተካክል ይገባል። በዚህ ዙሪያ ካሁን ቀደም ራሱን የቻለ አንድ ሙሐደራ ተሰርቷል። ይህን ፈልገን ልናደምጥ ይገባል። ወንዱ አቅም ካለው መስና ወሱላተ ወሩባዕ ሊያገባ ይገባል። እንዲሁ ቁርአን ላይ ብቻ ሊነበብና ሐዲስ ላይ ብቻ ተነቦ ሊታለፍ አይገባም። አቅም ያለውና በፍትህ ማስተዳደር እችላለሁ ያለ ሰው ሌላ ከዚህ ነገር መሽጉል የሚያደርጉት ነገሮች እስከሌሉ ድረስ ሊያገባ ይገባል። የመጀመሪያ ባለቤቱ ለዚህ ነገር እንቅፋት ልትሆንና ይሄ ከተደረገ እኔን ቅድመ አሰናብተኝ ልትል አይገባም። ወይም ደግሞ ካገባ በኋላ ወይም እኔን ወይም እሷን በል ልትል አይገባም። ነቢያችን ሰላቱ ወሰላም ይሄን ከልክለዋል። ባሏን እሷ ብቻ ለማድረግ ሚስትህን ፍታ እንዳትል ብሏል ነብዩ ሰላቱ ወሰላም። የሁለቱንም ርዝቅ አላህ ነው የሚረዝቀው። በል አንዳንድ ዑለሞች ሱና ነው ብሏል ከአንድ በላይ ማግባት። ወከዛሊከ የነብዩ ኡመት ሊበዛ ሊባዛ ይገባል። ነዓም ይሄን ሁሉም ማድረግ ይችላል ማለት አይደለም። አንዳንድ ወንዶች አንድ ሚስትን እንኳ በአግባቡ ማስተዳደር አይችሉም። ሸርጥ አለው፣ መስፈርት አለው። ራሱን የቻለ ሙሐደራ ላይ አብራርተናል ብለናል። ከዚያ ላይ በቂ መረጃ ማግኘት ይቻላል። ቁርአን ላይ ስለተፈቀደ ብቻ ያግባ ማለት አይደለም። ፍትህ ሊኖረው ይገባል። አቅም ሊኖረው ይገባል። ዓላማ ሊኖረው ይገባል። ወሀከዛ ባለንበት ጊዜ ይሄን ያለ አግባብ ተረድተው ባገኙት አጋጣሚ ሁሉ ዝም ብሎ የሚያገቡ አሉ። የሆነ ሀገር ላይ ይሄዳሉ፣ ያገባሉ፣ ሲመለሱ ይፈታሉ። የሆነች ገንዘብ ያላት ወይም አቅም ያላት ሴት ሲያገኙ ያገባሉ። የተወሰነ ጊዜ አብረው ይቆዩና ካልተመቻቸው ደግሞ የሆነ ነገር ከጎደለባቸው ጥለው ይሄዳል። ትዳር ኃላፊነት ነው። ያገቡ መፍታት፣ ልብ እያወቀ ከእሷ ጋር አብሮ መኖር እንደማይችል ያወቀ ማግባት በራሱ እንደማይቻል ዑለሞች ተናግረዋል። በዚህ ዙሪያ ክታቦች ሁሉ ተጽፏል። ከእሷ ጋር አብሬ እኖራለሁ ብሎ ቆርጦ ወስኖ ሊገባ ይገባል። አይቼ እወጣለሁ ብሎ ሊገባ አይገባም። ትዳር ጫወታ አይደለም። በተለይ በተለይ ዲን ያውቃሉ የሚባሉ ሰዎች በትዳር ሊጫወቱ አይገባም። አላህ የሚፈሩ ይገባል። አቅም ሊኖረው ይገባል ሲገባበት። እንደዚሁ ደግሞ የሴቷን ህይወት መጫወቻ ሊያደርገው አይገባም። እህትህ ናት፣ ሙስሊም እህትህ ናት። እህትህን የሆነ ሰው አግብቶ የተወሰነ ጊዜ ከእሷ ጋር ቆይቶ ጥሏት ሲሄድ እንደማትወደው አንተም ለሙስሊም እህትህን ልትወድ አይገባም። አንዳንዴ ገንዘቧን ብቻ ፈልገው የሚገቡበትና ንብረቷን በስማቸው አዙረው በሶስት ፈትቼሻለሁ የሚሏል። ይሄ የሙስሊም ባህሪ አይደለም። ዲን የሚያቀርቱ አላህና ረሱልን የሚያቀርቱ ሸሃደቴን ልብ ውስጥ በደንብ የገባ ሰው ስራም ማለት እርስ በርሳችን ልንተዛዘን የትዳርን ዓላማ ልናቅ ይገባል። አላህ ቀድሮት ትዳር የዘገየባት እህትም ሰብር ልታደርግ ይገባል። በተቻላት ያክል ዲን ያለው ሰው ከመጣ እሺ ልትል ይገባል። ለብቻ ከመኖር ማግባት የተሻለ ነው። ከመጥፎ ትዳር ብቸኝነት ሊሻል ይችላል። አላህ ሽቶና ቀድሮ ትዳር ከዘገየብሽ ሰብር አድርጊ፣ ታገሺ። ህይወት ትዳር ብቻ አይደለም። ሶላት አለ፣ ጾም አለ፣ ቁርአን አለ፣ ዝክር አለ፣ ዒልም መማር አለ፣ እስላምን መኻደምና እስላምን ነሽር ማድረግ አለ። ብዙ ሴት ልጅ ጊዜዋን የምታሳልፍባቸው አላህ የሚወዳቸው ነገሮች አሉ። ናም ሁለቱንም ማግኘት ቢቻል ደግ ነው። ካልሆነና በጊዜው ካልተሳካ ሰብር ልታጣ፣ ሁሌ ልታማርር፣ አላህ እንደበደላት አይነት ስሜት ሊሰማት አይገባም። ስንትና ስንት አግብተው ምነው ባላገባ የሚሉ አሉ። ስንትና ስንት አግብተው መጥፎ ልጆችን የወለዱ አዱንያ አኼራቸውን ያበላሹባቸው ሰዎች አሉ። በመጥፎ ባል የተፈተኑ ስንቶች አሉ። ሲያገቡ ዲናቸው የወረደ የሞተ ስንቶች አሉ። ስለዚህ ማንኛውም ነገር አላህ ሲቀድረው ለኸይር ነው። ኢንሻአላህ ወደፊት የተሻለን ህይወት አላህ ያኖረኛል إما في الدنيا وإما في الآخرة ብላ በተስፋ ልትኖር ይገባታል። انتظار الفرج من أعظم العبادات ተብሏል። ከአላህ ፈረጅን መጠበቅ ጥሩን ነገር ተስፋ ማድረግ ከትልልቅ ዒባዳዎች መሃል አንዱ ነው። አላህ ሱብሓነሁ ወተዓላ ላገቡት መልካም ህይወትን ይወፍቃቸው፣ ላላገቡትም ሷሊሕ የሆነውን ሷሊሕ የሆነችውን ይስጣቸው። እነሆ ባልና ሚስት ተጋብተው ሐቃቸውን ጠብቀው የኖሩ ሳለ አንዳንድ ያለመግባባቶች መፈጠራቸው ያለ ነው። በሰብር ሊያሳልፉ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር ተጋጭተዋል። ዑመር ኢብኑል ኸጣብ ከሚስቱ ጋር ተጋጭተዋል። ግጭት ይኖራል። ግጭት አለው እንዴ ብለው ትዳርን በሩቁ ይቅርብኝ ሊሉም አይገባም።
እንደዚሁ ደግሞ ትዳር ውስጥ ከገቡ በኋላም ግጭት ሲገጥማቸው ትዳር እንዲህ መሆኑን ባቅ አልገባም ነበር ሊሉ አይገባም። አዱንያ ላይ የተለያዩ ችግሮች አሉ። መንገድ ላይ እንኳን ከሰው ጋር ተገናኝቶ፣ ታክሲ ውስጥ ከሰው ጋር ተገናኝቶ ግጭት ይኖራል። ረዥም ዓመታት አብሮ ከሚስቱ ጋር ሲኖር፣ ከባሏ ጋር ስትኖር አንዳንድ ያለመግባባት ሊፈጠር ይችላል። ያም ሁሌም ነው ማለት አይደለም። ዑመርን የሚያክል ጀግና ሸይጣን የሚፈራው ሰው ሚስቱ መልስ ትሰጠው እንደነበረ ሲራ ላይ ተዘግቧል። ዑመር ቤት ውስጥ ቁጭ ብሎ ከሚስቱ ጋር እያወራ የሆነ ሰው መጥቶ ዑመር በር ጋር ደረሰ። ዑመር ከሚስቱ ጋር ድምፁን ጮክ አድርጎ እያወራ ነበር፣ እሷም እያወራች ነበር። ሰውየው ተመልሶ ሄደ። ዑመር በር ጋር ሰው እንዳለ አውቀው ስለነበረ ተከትለው ተነስተው ወጡ። ሰውየው ሲመለስ አዩትና ጠርተው በር ጋር ደርሰህ ተመለስከሳ አሉት። አዎን ባለቤቴ እንደምታስቸግረኝ ልነግርህና ላማክርህ ነበር የመጣሁት። በር ጋር ስደርስ ደግሞ አንተም ከሚስትህ ጋር ድምፅህን ጮክ አድርገህ ስታወራ ሰማሁኝ፣ ከዚህ ትምህርት ወሰድኩኝ ማለት ነው። ወደ ቤቱ ሄደ። ዑመር ረዲየላሁ ዐንሁ ምንም እንኳ ድምጿን ጮክ ብታደርግብኝ፣ ምንም እንኳ ሚስቴ ብታስቀይመኝ፣ ልብሴን የምታጥበው እሷ ናት፣ ምግብ የምታበስለው እሷ ናት፣ የምፈልገውን ነገር ማገኘው ከእሷ ነው ኢላ አኺሪህ ያለ ሴት ጋር ያሉ ጥሩ ጎኖችን ዘረዘረለት። አሻሂድ በባልና ሚስት መሃል አለመግባባቶች ሊኖሩ ይችላሉ። በተቻለ ያክል በሰከነ መንፈስ ሊፈቱ በሰብር ሊያሳልፉ ይገባል። ለዛ ቀደምቶች ወንጀል ከሰራሁኝ በሚስቴና በግመሌ ባህሪ አውቀዋለሁ ይሉ ነበር። አንዱ በዘመናችን ፍቺ እንዲበዛ ግጭት እንዲስፋፋ ሰበብ የሆነው የወንጀል መብዛት። አላህን ከፈራን ትዳራችን ያማረ ይሆናል፣ ሰላም ፍቅር የተሞላበት ይሆናል። ወንጀል ከበዛ ትዳራችን ይናጋል፣ ጸብ ይበዛል፣ ግጭት ይበዛል። አለመግባባቶች ሲፈጠሩ በተቻለን ያክል ልናረግብና መጥፎ ጎን እንዳለ ሁሉ ጥሩ ጎን እንዳለው አይተን በጥሩ ጎኑ ልንክሰው ይገባል። በተቀየሙ በተጣሉ ቁጥር ሁሉ ወደ ስድብና ጭቅጭቅ መካሄድ የለበትም። ሁሉን ነገር ባዩ ቁጥርም መናገር ተገቢ አይደለም። አንዳንድ ነገርን አይተው ያሳልፋል። አንዳንድ ነገሮችን ፈገግ ብለው መልእክት ያስተላልፋል። አንዳንድ ነገሮችን ሰምተው እንዳልሰሙ ይሆናል። ለሁሉ ነገር ስድብ፣ ለሁሉ ነገር ንግግር፣ ለሁሉ ነገር ዘለፋና ትችት፣ ለሁሉ ነገር ዱላ አስፈላጊ አይደለም። ሴት ልጅን መምታትን በተመለከተም ከአሁን ቀደም በባልና ሚስት ሐቅ የሚለው ኦዲዮ ላይ አብራርተናል። እዛ ላይ ተመልሰው መረጃ ማግኘት ይቻላል። የተለያየ ዓለም ላይ ያሉ ወንዶች ሚስቶቻቸውን ይመታሉ፣ ሴቶችን ይደበድባሉ፣ በል ይገድላሉ፣ ያቆስላሉ። እስላም ሸርጥ አስቀምጦለት መስፈርት አስቀምጦለት አስተካክሎት እንደ መድኃኒት አድርጎ ስላስቀመጠው እስላም ሴቶችን ደብድቡ ይላል ብሎ እስላምን ሲዘልፉ ይታያል። እንደ እስላም የሴትን ሐቅ የጠበቀ ሃይማኖት የለም። አለመግባባቶች ተፈጥረው በጭራሽ ማከም ካልተቻለ የመጨረሻው መድኃኒቱ ፍቺ ነው። ባል ሚስቱን በሰብርና በትዕግስት መያዝ ካልቻለ መፍታት ይችላል። ሚስት ከባሏ ጋር መኖር ካልቻለች ሁልዕ ማድረግ ትችላለች፣ ወይም ፈስኽ ይደረጋል። ሁለቱም ሊታወቁ ይገባል። አደብ አላቸው፣ ስርዓት አላቸው፣ ህግ አላቸው። በሰፊው ሊብራሩ ይገባል። ባለንበት ጊዜ በሰፊው ኡማውን ያነጋገሩና ብዙ ስህተቶችም የተፈጸሙበት ያለ ጉዳይ ቢኖር የፍቺ ጉዳይ ነው፣ የረጅዓ ጉዳይ ነው፣ የኹልዕ ጉዳይ ነው። ኢንሻአላህ አጠር ባለ መልኩ ይሄን ስናይ ሴት ልጅ ከባሏ ጋር በሰላም መኖር ካልቻለችና ከሱ ጋር መለያየት ከፈለገች ኹልዕ ማድረግ ትችላለች። በሸሪዓችን ራሷን መፍታት ትችላለች አይደለም ብለው ኹልዕ ማድረግ ትችላለች። አንዳንድ አላዋቂ እህቶች ራሴን ፈትቻለሁ ይላል። ሴት ልጅ ራሷን መፍታት አትችልም። መፍታት ሳይሆን ኹልዕ ማድረግ ትችላለች። ኹልዕ ማለት ሴት ልጅ ከባሏ ጋር በሰላምና በፍቅር መኖር መቀጠል ካልቻለች ራሷን ከሱ የምትገላገልበት መንገድ ማለት ነው። فرقة بين الزوجين على عوض تدفعه المرأة لزوجها بألفاظ مخصوصة ይላል። ኹልዕ ማለት ሴት ልጅ ለባሏ የሆነን ገንዘብ ከፍላ ከጋብቻው የምትወጣበት መንገድ ነው። በሸሪዓ የሚቻል ነገር በቁርአን በሐዲስ የተረጋገጠ ጉዳይ ነው። فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به ብሏል አላህ ሱረቱል በቀራ ላይ። ሁለቱ ሐቃቸውን ጠብቀው የማይኖሩ ከሆነና ስጋት ካላችሁ ሴት ልጅ የሆነን ነገር ከፍላ ከትዳሩ ብትወጣ ችግር የለውም ብሏል። ሳቢት ብን ቀይስ የሚባል ሶሓቢ ሚስቱ ወደ ነቢዩ መጥታ አንቱ የአላህ መልእክተኛ ሆይ እኔ ሳቢት ብን ቀይስ ላይ ምንም ምጠላው ባህሪ የለበትም፣ አኽላቁም ጥሩ ነው፣ ዲኑም ጥሩ ነው። ولكني أكره الكفر في الإسلام አለች። የእሱን ሐቅ መጠበቅ እየቻልኩኝ አይደለም፣ የእሱን ሐቅ መጠበቅ እየቻልኩኝ አይደለም፣ ውስጤ በጣም እየጠላው ነው። ዲንና አኽላቅ ላይ መጥፎ ነገር ባይኖርበትም አለቻቸው። ይህኔ ነቢዩ ምን አሉ? أتردين عليه حديقته قالت نعم فقال رسول الله اقبلي الحديقة وطلقها تطليقة አሉ። ሐዲቃውን ትመልሽለታለሽ ወይ አሏት። አዎን እመልስለታለሁ አለች። ይህኔ ነቢዩ ፍታት በቃ ቴምሮችና መሰል የሆኑ የሚያፈሩ ነገሮች ያሉበትን ማሳ የእርሻ ቦታ ሰጥተው እንዲፈታት ነቢዩ አድርገዋል። የሆነ ነገር ሰጥተው የሚፈታው እሱን። ሴት ልጅ ምንም እንኳ አንዳንድ መጥፎ ነገሮች ቢገጥሟት ኸላስ እኔ ኒካሄን አውርጃለሁ ብላ መሄድ አትችልም። የሆነ ነገር ለባሏ ሰጥታ እንዲፈታት ይደረጋል። ፍቺውን የጠየቀችው እሷ ስለሆነ የሆነ ነገር መክፈል አለባት። የሚፈታው ግን ዞሮ ዞሮ ባል ነው። ይህ የሚቻለው ባል ጸባዩ መጥፎ ከሆነ፣ ሐቋን የማይጠብቅላት ከሆነ፣ በጭራሽ እሷ ላይ ለሱ ፍላጎትና ፍቅር ከሌላት፣ ይህ ይሆን ዘንድና ኹልዕ ይባል ዘንድ የሆነን ገንዘብ የሆነን ነገር መክፈል መቻል አለበት። ሴት ልጅ ያለ በቂ ምክንያት ባሏን ፍቺ ልጠይቅ አይገባም። ያለ ምንም ችግር፣ ምንም ችግር ሳይኖርባትና ያለ በቂ ምክንያት አንዲት ሴት ልጅ ባሏን ፍቺ የጠየቀች እንደሆነ እሷ ላይ የጀነት ሽታ እርም ነው ብላ። አንዳንድ ግፈኛ ባሎች ይሄን ሐዲስ ለራሳቸው እንደፈለጉ ይጠቀሙታል። ሚስቶቻቸውን እየበደሉ መብታቸውን እየረገጡ ፍታኝ ስትላቸው የጀነት ሽታ ማግኘት የማትፈልጊ ከሆነ፣ ጀነት መግባት የማትፈልጊ ከሆነ እሺ እፈታሻለሁ ይሏል። ያለምንም ምክንያት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም من غير ما بأس። የትኛውም ሴት ያለምንም ችግር ፍቺ የጠየቀች እንደሆነ የጀነት ሽታ እሷ ላይ እርም ነው። ችግር ካለና ከሱ ጋር አብራ እንዳትኖር የሚያደርጋት ነገር ካለ ፍቺን መጠየቅ ትችላለች። በዚህ መልኩ ሴት ልጅ ከጋብቻው ከወጣች ባል እሷን ማዘዝ አይችልም፣ ረጃዕቱ ማለትም አይችልም። ይህም አንዱ ስህተት ነው። ባል ረጃዕቱ ማለት የሚችለው በራሱ ጊዜ ከሷ ምንም ገንዘብ ሳይወስድ ከፈታ ነው። አማ ከሷ ገንዘብ ከወሰደባት አሊያ ደግሞ ሊሰጣት የነበረውን መህር እዛው ካስቀረባት ፈቷታል። ከሱ 100% ነፃ ሆናለች። ረጃዕቱ ማለት አይችልም። መጋባት ከፈለጉ በአዲስ ኒካህ ሊጋቡ ይችላል። ኹልዕ በሚደረግበት ጊዜ ሴት ልጅ የሆነ ነገር ከፍላ ከጋብቻው የምትወጣበት ጊዜ ሐይድ ላይ ሆና ማድረግ ይቻላል። ከሐይድ በኋላ ጠርታ ግንኙነት በተደረገበት ጊዜ እንዲሆን ይቻላል። እንደ ፍቺ ሐይድ ላይ ሆኖ አይቻልም። ከሐይድ ከጠራች በኋላም ግንኙነት ተደርጎ ከሆነ አይቻልም አይባል። ሴት ልጅ ራሷን ከጋብቻ ለማውጣት የትኛውም ሰዓት ላይ ይቻላል። ገንዘብ ከፍላ ከጋብቻው እንድትወጣና ፍቺ እንድትጠይቅ ብሎ ባል የተለያዩ ጫናዎችን ሊፈጥርባት አይገባም፣ ሊያስቸግራት አይገባም፣ አዛ ሊያደርጋት አይገባም። በዚህ መልኩ አዛ አድርጎ አስገድዶ ገንዘብ ከፍላ እንድትፈታ ያደረገ እንደሆነ ገንዘቡም ሐራም ይሆንበታል። በዚህ መልኩ ሴት ልጅን አዛ በማድረጉም አላህ ዘንድ ተጠያቂ ይሆናል። ከእናንተ ሁሉ መጥፎ ሰው ማለት ለቤተሰቡ መጥፎ የሆነ ሰው የሚለው ሐዲስም ይመለከታል። ባሏ አኽላቁ ጥሩ ሆኖ ሳለ፣ ዲኑ ጥሩ ሆኖ ሳለ፣ እሱ ላይ መጠላው ነገር ሳይኖር ሴት ልጅም ፍቺ ልትጠይቅ አይገባም። ሴት ልጅ ገንዘብ ከፍላ ራሷን ከጋብቻው ማላቀቅ የተደነገገበትን ምክንያት ስናይ ትዳር ዓላማ አለው። ሴት ልጅን ማግባት ማለት ከገበያ ላይ እንስሳ ገዝቶ ማምጣት ወይም ደግሞ ባሪያ ገዝቶ ማምጣት አይደለም። ነዓም እሷ ለባሏ ልትተናነስ እንደ ባሪያ ልትሆን ይገባል ቢባልም ባሪያ አይደለም ገዝቶ ያመጣው ወይም ደግሞ እንስሳ አይደለም ገዝቶ ያመጣው። ሐቋን ጠብቆ ወዳው ወዷት መኖር ካልቻሉ መፋታት ይችላል። ትዳር ሰኪና ነው። ትዳር ጡማኒና ነው። ትዳር ፍቅር ነው። ትዳር ውዴታ ነው። እነዚህ ከሌሉ ትዳሩ በሰላም መቀጠል አይችልም። እንዲህ አይነት ስሜት የሚሰማት ሙርታህ ያልሆነችው ሴት ልጅ ከሆነች ባል ቢወድ እንኳ ቢፈልግ እንኳ ትዳሩ ጥግ ሊበጅለት ይገባል። እንደዚህ እሷ እየጠላችው ከእሱ ጋር መኖርን በጭራሽ የማትፈልግ ሆና ሳለ አብረሽ ኑሪ ብሎ ሸሪዓችን አያስገድዳትም። የትዳር ዓላማ ስላልተሳካ ተለያይተው ሁለቱም የራሳቸውን ሌላ እድል መሞከር ስላለባቸው ሸሪዓችን ይሄን ፈቅዷል፣ ይሄን ደንግጓል። ሌላ ጊዜ ደግሞ ሚስት ባሏን ልትወድ ትችላለች። ነገር ግን ባል አይወድም። በምንም መልኩ ይሄ ማስተካከል ካልተቻለ ባል ሚስቱን ሊፈታ ይችላል። ይህ ጠላቅ በመባል ይታወቃል። የመጀመሪያው ኹልዕ ተብሎ ይታወቃል። ሴት ልጅ ባሏን በጭራሽ ካልወደደች አሊያ ዲኑን ወይም ደግሞ ተፈጥሮውን መልኩን ከጠላች የሆነ ነገር ከፍላ ኒካሁን ማስወረድ ትችላለች። በዚህ መልኩ የሆነ ነገር ከፍላ ኒካው ከወረደ ረጃዕቱ ማለት አይችልም። ከፈለጉ በአዲስ መልኩ ኒካህ አስረው እሷ ፈቃደኛ ከሆነች መጋባት ቢችሉ እንጂ።
ባል ሚስቱን የጠላና ከእሷ ጋር አብሮ መኖርን ያልፈለገ እንደሆነ መፍታት ይችላል። ይህ ጠላቅ በመባል ይታወቃል። ጠላቅ ማለት ከቋንቋ አንፃር ተኽሊያ ማለት መልቀቅ፣ ነፃ ማድረግ ማለት ነው። ከሸሪዓ አንፃር ሐሉ ቀይድ ኒካሂ አው ባዕድሂ ብለው ኒካሑን ማውረድ ማለት ነው። ከሸሪዓ አንፃር ኒካህ የሚያወርደው አቅል ያለው ሰው መሆን አለበት። በራሱ ጊዜ መርጦ መሆን አለበት። ራሱ ወይም የወከለው ሰው መሆን አለበት። እብድ ኒካሁን ቢያወርድ ኒካሁ አይወርድም። የሰከረ ሰው ኒካሁን ቢያወርድ ይወርዳል አይወርድም፣ በዑለሞች መሃል ኺላፍ አለበት። የተገደደ ሰው ኒካሁን ቢያወርድ ለህይወቱ እስኪፈራ ድረስ ከሆነ የተገደደው በዛ ሰዓት ፈትቻለሁ ቢል ፍቺው አይከሰትም። ተኝቶ ፈትቻለሁ ያለ ሰው ፍቺው አይከሰትም። ከልክ በላይ ተናዶ ተቆጥቶ የት እንዳለ ምን እንደተናገረ እስከ ማያቅ የተቆጣ ሰው በዛ ሰዓት የፈታው ፍቺ ፍቺ አይባል። እነሆ በሸሪዓችን ትዳርን በምንም መልኩ እንዲቀጥል ማድረግ ካልተቻለ ፍቺ ተፈቅዷል፣ ተደንግጓል። ከአንዳንድ ሃይማኖቶች በተቃራኒ ከተጋቡ መፋታት አይቻልም። የመጣው ቢመጣ የሆነው ቢሆን ይሄ ከአቅል ጋር የሚጋጭ ንጹህ ተፈጥሮ ማይቀበለው ነገር ነው። በምንም መልኩ ከባሏ ጋር መፋታት አይቻልም ከተባለች እና ከባሏ ጋር በጭራሽ መኖር ካልቻለች፣ ከሚስቱ ጋር በጭራሽ መኖር ካልቻለ ያለው አማራጭ ራሱን ማጥፋት ነው። አሊያ ደግሞ ሀገር ጥሎ መሄድ ነው። አልሐምዱሊላህ ሸሪዓችን ከዐቅል ጋር መሄድ ሸሪዓ ነው። ቀደም ሲል የተጠቀሱ አደቦችን ጠብቀው ተከባብረው ተዋደው መኖር ካልቻሉና ግጭቶችንም ራሳቸው መፍታት ካልቻሉ ሰዎችም ገብተው መፍታት ካልቻሉ ውብና ድንቅ የሆነው እስልምና ፍቺን ፈቅዷል። ሌሎች የሚከለክሉ ሃይማኖቶች ቢኖሩ አላህ በተከበረው ቁርአኑ ያ አዩሃ ነቢዩ ኢዛ ጠለቅቱም ኒሳአ ፈጠልቁሁነ ሊዕደቲሂነ ብሏል። ሴቶችን ስትፈቱ ዒዳ መቁጠር የሚችሉበት ወቅት ላይ ፍቷቸው፣ ሐይድ ላይ ሆነው አትፍቷቸው። ከሐይድ ጠርተውም ቢሆን ግብረ ስጋ ግንኙነት ካደረጋችሁ በኋላ አትፍቷቸው ብሏል። አብዱላህ ብን ዑመር ታላቁ ሰሓቢ ሚስቱን ሐይድ ላይ ሆና ፈቶ ነቢያችን ሰላቱ ወሰላም ለዑመር እንዲመልሳትና ከሐይዷ ስትጠራ ከፈለገ እንዲፈታት ከፈለገ እንዲያቆያት እዘዘው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጠላቅ አስፈላጊ ሆኖ ከተገኘ እንደሚቻልም ዑለሞች ተስማምተዋል። የተደነገገበትና የተፈቀደበት ምክንያትም ቅድም ሁልዑ ላይ እንዳልነው በሰላምና በፍቅር ሐቃቸውን ጠብቀው ተዋደው ተከባብረው መኖር ካልቻሉ ውስጣቸው ላይ እርስ በርስ ጥላቻ ካለ እርስ በርሳቸውን ሐቅ መጠበቅ ካልቻሉና በጭራሽ በሚጠበቀው መልኩ ህይወታቸውን መምራት ካልቻሉ መለየቱ ብቸኛው መፍትሄ ስለሆነ እስልምና ፈቅዷል። ቀደም ሲል እንደተጠቀሰው ፍቺ ያለው በባል እጅ ነው። አንዳንዴ ሐላል ይሆናል፣ አንዳንዴ ሱና ይሆናል። ፍቺ አንዳንዴ ሐላል ይሆናል፣ አንዳንዴ ሱና ይሆናል፣ አንዳንዴ የተጠላ ሊሆን ይችላል፣ አንዳንዴ ሐራምም ሊሆን ይችላል። የሚስቱ ጸባይ ካላማረውና በሷ መጥፎ ባህሪ ምክንያት ከተቸገረ የትዳርን ዓላማ ማሳካት ካልቻለ መፍታት ይፈቀድለታል። ምንም አስፈላጊ ሳይሆን ሚስት አኽላቋ ጥሩ ከመሆኑ ጋር የባሏን ሐቅ ከመጠበቋ ጋር መፍታት ቢፈልግ ይህ የተጠላ ፍቺ ነው። አንዳንድ ዑለሞች ሐራምም ሊሆን ይችላል ብለው አብገዱል ሐላል ኢለላህ አጠላቅ የሚል ሰሒህ ነው ደዒፍ በዑለሞች መሃል ኺላፍ ያለበት ሐዲስ ስላለ ሐላል ከመሆኑ አላህ ዘንድ የተጠላ ነገር ቢኖር ፍቺ ነው የሚል ሐዲስ ስላለ ነው። አላህ ዘንድ የተጠላ ነገር ወይም ከሸሪዓው አንፃር ወይም የተጠላ ነው ወይም ሐራም ነው ማለት እንችላለን። ያለ በቂ ምክንያት ዲኗ ላይ ቀጥ ያለች ከመሆኗ ጋር የባሏን ሐቅ የምትጠብቅ ከመሆኗ ጋር መፍታት ወይም መክሩህ ነው የተጠላ ነው ወይም ሐራም ነው ብለው ዑለሞች። አንዳንዴ የተወደደ ሊሆን ይችላል። ይኸውም ሴቷ ላይ መጥፎ ባህሪ ኖሮባት ይህን መጥፎ ባህሪዋን ተከትሎ ባሏ ላይ ወንዱ ላይ የሚደርሱ ጉዳቶች ካሉ ይህን መፍታት ይወደዳል፣ ሱና ይሆናል ይላል። አማ ዝሙት ላይ የምትወድቅ ከሆነ የባሏን አልጋ የምታስደፍር ከሆነ ለዲኗ ግድ የለሽ ከሆነች ይህን መፍታት ዋጅብና ግዴታ ይሆናል ይላል። ወሀከዛ ወንድ ልጅ በሚፈታበት ጊዜ ሐይድ ላይ ሆና መፍታት አይችልም። የወሊድ ደም ላይ ሆና መፍታት አይችልም። ከወር አበባ ደም ከጠራችና ከታጠበች በኋላ ግብረ ስጋ ግንኙነት ባደረገበት ወር ውስጥም መፍታት አይችልም። የፍቺ ቃላትን በተመለከተ ሁለት አይነት ናቸው። አንደኛው ግልጽ የሆነ የፍቺ ቃል አለ። ሌላኛው የአሽሙር ቃል ነው፣ የግድ ተፍሲር የሚያስፈልገው። ግልጽ የሆነ የፍቺ ቃል የምንለው ፈትቼሻለሁ፣ ኒካህሽን አውርጄልሻለሁ መሰል የሆኑ ግልጽ ቃሎች ናቸው። ሌላ ተፍሲር የሌለው ማለት። በዚህ መልኩ ኒካህ ሊወርድ ይችላል። ፈትቼሻለሁ፣ ጋብቻዬን ኒካሁን አውርጃለሁ፣ ከዛሬ ጀምሮ ባለቤቴ አይደለሽም፣ ፈትቼሻለሁ፣ እንደዚህ ነገር ያለ እንደሆነ በግልጽ ኒካህ ወርዷል። ሌላኛው የአሽሙር ቃሎች ናቸው። በቀጥታ ኒካህ እንደወረደ በዚህ ቃሉ ኒካህ ማውረድ ፈልጎ እንደሆነ የማያሳዩ ሌላ ተፍሲር ሊኖራቸው የሚችል ማለት ነው። ወደ ቤተሰቦችሽ ሂጂ፣ እኔ አንቺን አልፈልግሽም መሰል የሆኑ ቃሎች ምን ማለት ፈልገህ ነው ይባላል። እንዲህ አይነቱ ቃል ፍቺን ፈልጎበት ከሆነ ፍቺ ይሆናል። የፊተኛው ግልጽ የሆነው ቃል ምንጊዜም ፍቺ ብቻ ነው የሚሆነው። ፍቺን በተመለከተ ቀልድ የለም በሸሪዓችን። ባለፈው እንደተጠቀሰው ثلاث جدهن جد وهزلهن جد النكاح والطلاق والرجعة ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሶስት ነገሮች ቁም ነገራቸውም ቁም ነገር ነው፣ ቀልዳቸውም ቁም ነገር ነው ብሏል። ኒካህ ማሰር፣ ፍቺና ረጃዕቱ ማለት ብላ በቀልድ መልኩ እንኳ ቢናገረው ኒካሑ ይወርዳል። አሽሙር የሆኑ ቃሎችን በተመለከተ ንያ አብሮት ሊኖር ይገባል። ደግሞ ብዙ ሰዎች ቀጥታ በግልጽ መፍታት እየቻሉ ሴቷን ለማስቸገር በሸሪዓ ሲጫወቱ ይታያል። በግልጽ ፈትቻለሁ አይላትም፣ አልፈታሁም አይላትም። ወላ ተዘሩሁነ ከልሙዐለቀት ብላ ወይም በአግባቡ አኑራት፣ ካልሆነ በክብር እንዳመጣት በክብር መልሳት ነው። ፈአምሲኩሁነ ፈኢምሳኩን ቢመዕሩፍን አው ተስሪሑን ቢኢሕሳን ነው የሚለው ሸሪዓችን። ወይም በክብርና በአግባቡ መያዝ ማኖር፣ ካልሆነ በክብር መመለስ ነው የሚለው። ወሀከዛ ፍቺ ለሁለት ይከፈላል። ከሱና ጋር የሚሄድ የሱና ፍቺ አለ፣ ከሱና ጋር የማይሄድ የቢድዓ ፍቺ አለ። ይህ ፍቺው አፈጻጸም ላይም የፍቺው ቁጥር ላይም ሊገኝ የሚችል ነገር ነው። የሱና የቢድዓ የምንለው ማለት ነው። የሱና ፍቺ የምንለው ሸሪዓው ባዘዘው መሰረት የሚከሰት ፍቺ ማለት ነው። የቢድዓ ፍቺ የምንለው ደግሞ ሐራም በሆነና ሸሪዓ በከለከለ መልኩ የሚከሰት ፍቺ ማለት ነው። ሱናን የሚገጥም የሱና ፍቺ የምንለው ባል ሚስቱን ለመፍታት ከተገደደ ወይም አስፈላጊ ሆኖ ከተገኘ የወሊድ ደም ላይ ሳትሆን ከወር አበባ ደሟ ከጠራች በኋላ ግብረ ስጋ ግንኙነት ሳያደርግ አንዴ ብቻ ፈትቻለሁ ማለት አለበት። ከዛ በኋላ ዒዳዋ እስኪያልቅ ጠብቆ ሌላኛውን መፍታት አለበት። ይሄ ነው የሱና ፍቺ የሚባለው። ኢዛ ጠለቅቱም ኒሳ ፈጠልቁሁነ ሊዕደቲሂነ፣ ሴቶችን ስትፈቱ ዒዳ መቁጠር መጀመር የሚችሉበት ወቅት ላይ ፍቷቸው ተብሎ ሐይድ ላይ ፈታት እንደሆነ ሐይድ ላይ ሆና ዒዳ መቁጠር አትችልም። ዒዳ የሚቆጠረው በሐይድ ነው። ሶስቴ ሐይዷ መጥቶ እስኪሄድ ትጠብቅ ነው የሚባለው። ከሐይድ ከጠራች በኋላ ግብረ ስጋ ግንኙነት ሳይደረግ የፈታ እንደሆነ ቀጥሎ ያለው ሐይድ ሲመጣ አንድ ብላ ዒዳዋን መቁጠር ትጀምራለች። ኢዘን የሱናው ፍቺ ከጊዜ አንጻርም ከቁጥር አንጻርም፣ ከቁጥር አንጻር በአንድ ጊዜ ከአንድ በላይ ፈትቻለሁ አይባልም። ፈትቻለሁ ካለ አንድ ነው የሚሆነው። ሶስቴ ፈትቻለሁ፣ ሁለቴ ፈትቻለሁ ድረስ ወደፊት የምናየው ይሆናል። ወቅቱን በተመለከተ ሐይድ ላይ ሆኖ አይፈታም። የወሊድ ደም ላይ ተኮኖ አይፈታም። ከሐይድ ጠርታም ቢሆን ከወሊድ ደም ጠርታም ቢሆን ግብረ ስጋ ግንኙነት በተደረገበት ወር ውስጥ አይፈታም። የግብረ ስጋ ግንኙነት ያደረገ እንደሆነ ድጋሚ ሐይዷ መጥቶ እስክትጠራ መጠበቅ አለብን። በዚህ መልኩ የተደረገ ፍቺ በሁሉም ዑለማዎች ስምምነት ፍቺ ይሆናል፣ ይጸድቃል። የቢድዓውን ፍቺ በምናይበት ጊዜ በሸሪዓችን የተከለከለ የሆነ አፈታት ማለት ነው። ወይም ቁጥሩን በተመለከተ ወይም ፍቺ የሚከሰትበትን ወቅት በተመለከተ፣ ቁጥሩን በተመለከተ በአንዴ ሶስት ፈትቼሻለሁ ማለት ወይም ደግሞ በአንድ ጦህር ውስጥ በአንድ ወር ውስጥ ሶስቴ መፍታት፣ ይህ ቁጥሩን በተመለከተ ቢድዓ የሚባል ሐራም የሚባል ፍቺ ሲሆን ሁኔታውና ወቅቱን በተመለከተ ሐይድ ላይ ሆና የወሊድ ደም ላይ ሆና ከወሊድና ከሐይድ ደም የጠራች ብትሆንም ግብረ ስጋ ግንኙነት በተደረገበት ሳምንቶችና ወሮች ውስጥ መፍታት ሐራምና የቢድዓ ፍቺ ይባላል። በዚህ መልኩ የተደረገው ፍቺ ይከሰታል አይከሰትም በዑለሞች መሃል ኺላፍ አለበት። ራጂሑና ሙሐቂቆች የሚመርጡት ሐራም ነው፣ በዚህ መልኩ በመፍታቱ ወንጀለኛ ይሆናል። ነገር ግን ፍቺው ይከሰታል። ምክንያቱም ቅድም ባነበብነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አብዱላህ ብን ዑመር ሐይድ ላይ ሆና ሚስቱን ፈቶ ሙራጃዓ እንዲያደርጋት እንዲመልሳት እዘዘው ብላ፣ ፍቺው ባይከሰት እንዲመልሳት እዘዘው አይሉም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። በአንድ ጊዜ ሶስት ወይም ሁለት የፈታ እንደሆነ እንዴት ይታያል ያለን እንደሆነ ይሄ እጅግ በጣም ሰፊ ኺላፍ ያለበት አንዳንድ ዑለሞች የታሰሩበትና የተሰቃዩበት ጉዳይ ነው። አብዛኞቹ ዑለሞች በአንዴ ሶስት የፈታ እንደሆነ ሶስት ይደረጋል ብለው ያምናሉ። ይሄም የበርካታ ሰሐቦች፣ የታቢዒዮች፣ የፉቃሃዎች አስተያየት ነው። ይህ በእንዲህ እንዳለ ደግሞ የተወሰኑ ዑለሞች በአንዴ ሶስት መፍታት እንደ ሶስት አይታይም፣ እንደ አንድ ነው የሚታየው ብሏል። ይህም ጥቂት የማይባሉ ሰሓቦችና የታቢዕዮች የፉቃሃዎች አስተያየት በአንድ ጊዜ በሶስት ፈትቼሻለሁ ቢል እንደ አንድ እንደሚቆጠር በርካታ ሰሓቦች ተናግረዋል። አቡ ሙሳ አልአሽዓሪ፣ አብዱላህ ብን ዐባስ፣ አብዱላህ ብን ዑመር፣ ዓሊ ብን አቢ ጣሊብ፣ አብዱራህማን ብን ዐውፍ፣ አዙበይር ብን አልዐዋም እነዚህ ሰሓቦች ሲሆኑ ከታቢዕዮች ጣውስ፣ ዓጣ፣ ጃብር ብን ዘይድ እንደዚሁ በርካታ የአብዱላህ ብን ዐባስ ተማሪዎችና አብዱላህ ብን ሙሳ፣ ሙሐመድ ብን ኢስሐቅ إلى آخره። وكذلك ከመዝሀብ መሪዎችም ዳውድ አዛሂሪ የአቡ ሐኒፋ ተማሪዎችና ተከታዮች፣ የኢማሙ ማሊክ የተወሰኑ ተከታዮቻቸው፣ የኢማሙ አሕመድ የተወሰኑ ተከታዮቻቸው፣ ሌሎችም ጭምር በአንዴ ሶስት ፈትቻለሁ ያለ እንደሆነ እንደ አንድ ነው የሚቆጠረው ብሏል። ይህን ጉዳይ በሰፊው ያጠኑና አንድ ብቻ ነው የሚሆነው በማለታቸው ምክንያትም የታሰሩ ብዙ የተሰቃዩት ሸይኹል ኢስላም ኢብኑ ተይሚያ ናቸው ረሒመሁላህ ተዓላ። ኢብኑ ተይሚያ ረሒመሁላህ ተዓላ ይህን ነገር የበለጠ ይፋ አደረጉት፣ በግልጽ ፈትዋ ሰጡበት እንጂ አያታቸው አብዱሰላም ኢብኑ ተይሚያም ይሄው አቋም ነበራቸው። ከሁለቱም በፊት ደግሞ ቅድም የጠቀስናቸው አቡ ሙሳ አልአሽዓሪ፣ አብዱላህ ብን ዐባስ፣ አብዱላህ ብን መስዑድ፣ ሌሎች ሰሓቦችና ታቢዒዎችም ይሄው አቋም ነበራቸው። ላኪን በጊዜው ሰዎች ኢብኑ ተይሚያን አዲስ ነገር እንዳመጣ በመቁጠር ይህና ሌሎችንም አንዳንድ ነገሮችን ጨምረው እስር ቤት ለማስገባትና ረድ ለማድረግ በቅተዋል። እነሆ ራጂሑና የተሻለውም ኢብኑ ተይሚያ ተርጂሕ ያደረጉትና ቀደም ሲል የጠቀስናቸው ሰሓቦች ታቢዒዎች የሄዱበት መንገድ ነው። በአንዴ ሶስት ፈትቻለሁ ቢል አንድ ነው የሚሆን። ስለዚህም በርካታ ደሊል አለ። ቅያስም ጭምር ይሄንኑ ያጠናክራል። ኢማም ሙስሊም ሰሂሃቸው ላይ በዘገቡት ሐዲስ አቡ ሰህባ የሚባል ታቢዒ ለአብዱላህ ብኑ ዐባስ ምን ብሎታል? ألم تعلم أن الثلاثة كانت تجعل واحدة على عهد رسول الله وأبي بكر وفي صدر من إمارة عمر قال نعم። በረሱል ዘመን፣ በአቡበክር ዘመን፣ በዑመር ዘመንም የተወሰነ ጊዜ ሶስት ፍቺ እኮ እንደ አንድ ነበረ የሚቆጠረው፣ ይሄን ታውቃለህ አይደል ብሎ አቡ ሰህባ አብዱላህ ብን ዐባስን ጠይቆት قال نعم አዎን አውቃለሁ ብሎ። ይሄም አቡ ዳውድና ሙስሊም የዘገቡት ሐዲስ ነው። በነቢዩ ዘመንና በአቡበክር ዘመን በዑመርም የተወሰነ ጊዜ ላይ ሶስት ፍቺ እንደ አንድ ነበር የሚቆጠረው በአንድ ጊዜ በአንድ ቦታ እስካደረገው ድረስ። ከዛ በኋላ ፍቺ የበዛ ሲመጣ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ ሰዎች አደብ እንዲይዙና ለፍቺ እንዳይቸኩሉ በአንዴ ሶስት የፈታ ሰው እንደ ሶስት እንቁጠርበት ብሎ ሐሳብ አምጥቶ የፍቺን በር ለማጥበብ ይህ ነገር በዑመር ዘመን ተስፋፍቷል። ወይላ በረሱል ዘመንና በአቡበክር ዘመን ዑመርም የተወሰነ ጊዜ ላይ በአንድ ጊዜ ሶስት መፍታት አይቻልም ነበር፣ እንደ አንድ ነበር የሚቆጠር። ከዛ በኋላ ዑመር ሰዎች ከፍቺ እንዲታቀቡ እንዲረጋጉ ብሎ እንደ ሶስት አድርጎታል። በረሱል ዘመን በአንዴ ሶስት የፈታን ሰው ነቢዩ እንደ ሶስት ቆጥረውበታል ብለው አብዛኞቹ ዑለሞች ደሊል የሚያደርጉት ነገር ኢማም አሕመድ ሐዲሱ ደዒፍ እንደሆነ ተናግሯል። وفي سنده مجهول وفيه من هو ضعيف متروك ብሏል። ضعيف የሆነ ከሱ ሐዲስ ማስተላለፍ የማይቻል ሰው አለበት። በረሱል ዘመን በአንዴ ሶስት ፈቶ ነቢዩ እንደ ሶስት የቆጠሩበት ሰው የለም ብለዋል። ይህን ሐዲስ ኢማም አልቡኻሪ፣ ኢማም አሕመድ ሌሎችም ضعيف ስላሉት ይሄ ደሊል ሊደረግ አይገባም ብለዋል። ያደርጉት የነበረውም ይሄን ከ100,000 በላይ የሆኑ ሰሓባና ታቢዒ ያደርጉት የነበረውም ይሄን ከነቢዩ ጀምሮ የዑመር ግዛት እስከተወሰነ በዑመር ኸሊፋነት እስከተወሰነ ዘመን ድረስ ሶስቱ ፍቺ እንዳንድ ነበር የሚቆጠር። ከዛ በኋላ ዑመር ቅድም እንደገለጽነው ሰዎች ፍቺ ላይ የቸኮሉ ነው በማለት ይሄን በር ለመዝጋት እጅቲሃድ አድርጎ አንዴ ሶስት የፈታ ሰው እንደ ሶስት ይቆጠር ብሏል። መስለሓ አለው ብሎ ካመነ እንደ ዑመር ያለ የዲን መሪ አንዳንድ ነገሮችን ሊያስተካከል ይችላል። እነሆ ኢብን ተይሚያ ረሒመሁላህ ተዓላ ይላሉ وإن طلقها ثلاثا في طهر واحد بكلمة واحدة أو كلمات مثل أنت طالق ثلاثة أو أنت إلى آخر ما قاله فهذا للعلماء من السلف والخلف فيه ثلاثة أقوال። በአንድ ጊዜ ሶስት ፈትቻለሁ ቢል ዑለሞች ሶስት አይነት አስተያየት አላቸዋል። አንደኛው ይህ ፍቺ ሐላል ነው ይቻላል፣ ይጸድቃል የሚሉ አሉ። ሌሎች ደግሞ ሐራም ነው ነገር ግን ይጸድቃል የሚሉ አሉ። ሌሎች ደግሞ ሐራም ነው ነገር ግን ሶስት ነው ቢልም እንደ አንድ ነው የሚቆጠረው የሚሉ ዑለሞች አሉ። ይህን የመጨረሻውን አስተያየት منقول عن طائفة من السلف والخلف من الصحابة وهو قول كثير من التابعين ومن بعدهم وهو قول بعض أصحاب أبي حنيفة ومالك وأحمد። ይህም በርካታ የሰሓቦች የታቢዕዮች ከነሱ በኋላም የነበሩ የዲን መሪዎች አስተያየት ሲሆን የአቡ ሐኒፋ፣ የኢማም ማሊክ፣ የኢማም አሕመድ የተወሰኑ መዝሀብ ተከታዮችም አስተያየት ጭምር ነው። ይህ የመጨረሻው አስተያየትም ቁርአን የሚደግፈው ሐዲስ የሚደግፈው አስተያየት እንደሆነ ይናገራሉ። እነሆ ራጅሑ በአንዴ ሶስት መፍታት አይቻልም፣ በአንዴ ሁለት መፍታት አይቻልም። በአንድ ጊዜ ሁለት የሶስት የፈታ ሰው እንደ አንድ ነው የሚቆጠርበት። የኒካህን ጉዳይ በተመለከተ በጥቅሉ ቃዲ ጋር ሸሪዓ ፍርድ ቤት ተኬዶ ነው የሚታየው። የኒያ ጉዳይም አለበት። ወከዛሊክ ቅድም እንደጠቀስነው ከልክ በላይ ተናዶ ሊሆን ይችላል። ንዴትም ደረጃ አለው። ተናድጄ ስለፈታው ብሎ ዝም ብሎ መኖር አይችልም። የንዴቱ ደረጃ መለካት መታየት አለበት። ከባልና ሚስት ሊሰማ ይገባል። በዚህ ጊዜ ወላሂ ላዚም ከምንም በላይ የተነሳ ያለ ጥያቄ መነጋገሪያ የሆነ ያለ ጉዳይ ቢኖር ፍቺ ነው። ወንዱ ለብቻው ይጠይቃል፣ ከሱ ጋር የሚስማማ ፈትዋ ጠይቁ። ሴቷም ለብቻዋ ትጠይቃለች፣ ከሷ ስሜት ጋር የሚሄድን ፈትዋ ጠይቃ። አንዳንዴ ውሸት ሁሉ አለ። አንዱን ጉዳይ አራት አምስት ሰው ጋር ሶስት አራት ሰው ጋር ደውለው ይጠይቃል። የስሜታቸውን ፈትዋ ለማግኘት ማለት አላህን ልንፈራ ይገባናል። በተለይ በተለይ የኒካህ ጉዳይ ላይ፣ የጋብቻ ጉዳይ ላይ በዚህ ዙሪያ ፈትዋ መሰጠት ያለበት ቃዲ ጋር ነው። ይህ ጉዳይ መታየት ያለበት ቃዲ ጋር ነው፣ ሸሪዓ ፍርድ ቤት። ይሄን ማግኘት በዚህ መልኩ መፍትሄ ማግኘት ካልቻሉም ዒልም ያለው ሰው ጋር በአካል መጥተው ሊያናግሩ ይገባል። ሁለቱም አንድ ላይ። ይሄን ማድረግ ካልቻሉ ሁለቱም ስልክ መስመር ላይ ሆነው ሳይዋሹ በግልጽ ሊነጋገሩ ይገባል። إذن የሱናው ፍቺ ሐይድ ላይ ሳይሆኑ፣ የወሊድ ደም ላይ ሳይሆኑ፣ እንደዚሁ ደግሞ ከወሊድም ይሁን ከወር አበባ ደም ከጠራች በኋላም ግብረ ስጋ ግንኙነት ሳይደረግ አንድ ብቻ ሊፈቱ ይገባል። ከዛ በኋላ ዒዳዋ ሲያልቅ ሌላኛውን ፍቺ ሊያስከትል ይገባል። በዚህ መልኩ አንዴ ፈቶ ሶስት የወር አበባ ደሟ ሳይመጣ ረጃዕቱ ቢል ዳግም ሚስቱ ትሆናለች። በራሱ ጊዜ ወንድ ልጅ ከፈታ ረጃዕቱ ሲል የሴቷ ፈቃደኛ መሆን አለመሆን ተጽዕኖ የለውም። ረጃዕቱ ሲል ሁለት ምስክሮች ቢኖሩ ጥሩ፣ ሲፈታም ሁለት ምስክሮች ቢኖሩ ጥሩ። የተወሰኑ ዑለሞች ዋጅብ ነው ብለዋል። ላክን ራጅሑ ሲፈቱም ይሁን ረጃዕቱ ሲሉ ሁለት ምስክር መኖር ግዴታ አይደለም። አዲስ ኒካህ ሲታሰር ነው ሁለት ምስክር መኖር ግዴታ ነው የምንል። ፍቺውን በተመለከተ ባል ራሱ ቀጥታ በአካል ፈትቻለሁ ማለት ይችላል። በወረቀት ጽፎ ማህተም ካለው ማህተሙን አድርጎ ወይም ደግሞ የተለመደውን ፊርማውን አድርጎ ፈትቻለሁ ማለትም ይችላል። የሆነ ሰው ወክሎ ፍታለኝ ማለትም ይችላል። እንደ ፈትዋት ነገርም ማለት ይችላል። ብዙ መንገድ አለው። ላክን መጫወቻ ሊደረግ አይገባም። ግልጽ ሊሆን ይገባል። የሆነ ጊዜ ላይ ፈትቻለሁ እዚያው መልሻለሁ ሊሉ አይገባም። የሴቷን ህይወት መጫወቻ ሊያደርጉት ሊያሰቃዩት አይገባም። በግልጽ ፈትቻለሁ ሊል ከዛ በኋላ ዒዳዋን ጨርሳ የፈለገችውን እንድታደርግ በሩን ሊከፍት ይገባል። ወንዱ ልጅ አልፈታም ካለ፣ ሴት ልጅም ሁልዕ ስታደርግ አልቀበልም ካለ ሴት ልጅ የተሰቃየች እንድትኖር ሸሪዓችን አይፈቅድም። ወደ ሸሪዓ ፍርድ ቤት በመሄድ ፈስኽ ይደረጋል። ቃዲው ሸሪዓ ፍርድ ቤት ያለው ዳኛ ባልን ጠርቶ ያናግረዋል። እንዲፈታ ያስገድደዋል። አናግሮት አልፈታም ካለ አሊያ ደግሞ ጠርቶ አልቀርብም ካለ ቃዲው ኒካሑን ያወርደዋል። ምንም እንኳ መሀል ላይ አለመግባባት ተፈጥሮ ተፋተው ከዛ በኋላ ዳግም እንደ ድሮ እንኑር ብለው ቢስማሙ መመለስ ይችላሉ። ይሄ ረጅዓ በመባል ይታወቃል። ረጅዓ ማለት ከሶስት በታች የሆነን ፍቺ ተፈታ የነበረችን ሴት ያለ ኒካህ ድጋሚ ከሷ ጋር አብሮ መኖር መመለስ ማለት ነው። ይህ እንደሚቻል በቁርአን በሐዲስ በዑለሞች ስምምነት ተረጋግጧል። وبعولتهن أحق بردهن في ذلك إن أرادوا إصلاحا ብሏል። ዒዳ ላይ እስካሉ ድረስ ባሎቻቸው መመለስ ይችላሉ፣ ተስማምተን እንኖራለን እስካሉ ድረስ ብሏል። ዒዳ ማለት ሴት ልጅ ከተፈታችበት ጊዜ ጀምሮ ሶስት የወር አበባ ደሟ መጥቶ እስኪሄድ ድረስ ያለው ጊዜ ማለት ነው። ረጃዕቱ ማለት የሚቻለው በዚህ ወቅት ነው። ረጃዕቱ ለማለት መስፈርት አለው። ይሄን መስፈርት ልናቅ ይገባናል። አንደኛው ከሶስት በታች የሆነ ፍቺ ላይ መሆን አለበት። በሶስት የፈታ ሰው ሶስቱንም ፍቺ ያጠናቀቀ ሰው ረጃዕቱ ማለት አይችልም፣ ሌላ ባል አግብታ እስካልፈታች ድረስ። ወደሱ እንድትመለስ ብሎ ሌላ ባል እንዲያገባት ማድረግ ደግሞ የተከለከለ ነው። ነቢያችን ከልክለዋል። አንድ ወንድ አንድ ሚስቱን ሸሪዓው ባስቀመጠው መሰረት ሶስቴ ከፈታት በኋላ ድጋሚ እሷን ማግባት የሚችለው ሌላ ባል አግብታ ከፈታችን። ወደሱ እንድትመለስ ብሎ ደግሞ ሌላ ባል እንዲያገባት ማቀናጀትና ማገናኘት አይቻልም። በራሷ መንገድ ግን አግብታ ከሱ ጋር አብራ ተኝታ ከተለያዩ ወደ ቀድሞ ባሏ በአዲስ ኒካህ መመለስ ይችላል። ግን አንደኛው ሸርጥ ፍቺው ከሶስት በታች ከነበረ፣ ሁለተኛው ሸርጥ የፈታት ሴት ከሷ ጋር መኖር የጀመረ መሆን አለበት። ኒካህ እንዳሰረ ከሷ ጋር አብሮ ሳይተኛ አብሮ ሳይሆን ቢፈታት የሷ ኒካህ ላይ ረጃዕቱ ማለት አይችልም። ረጃዕቱ ለማለት አብረው የኖሩ አብረው የተኙ ባለትዳሮች ሊሆኑ ይገባል። ኒካህ እንደታሰረ አብረው ሳይኖሩ ግጭት ተፈጥሮ ወይም በሆነ ምክንያት የፈታት እንደሆነ ከ3 ወር ባነሰ ጊዜም ቢሆን ረጃዕቱ ማለት አይችልም። ሶስተኛው መስፈርት ሲፈታት ከሷ ገንዘብ ተቀብሎ መሆን የለበትም። ይሄን ቅድም ጠቅሰነው። ባሏ አስቸግሯት ከሱ ጋር መኖር አልችልም አልፈልግም ብላ ለባሏ የሆነን ገንዘብ ሰጥታ ቢፈታት ይሄኔ ረጃዕቱ ማለት አይችልም። አብረው መኖር ከፈለጉ እንደ አዲስ ኒካህ ማሰር ይችላሉ ብለናል። አራተኛው መስፈርት መጀመሪያ ኒካሁ ሲታሰር ትክክለኛ ኒካህ መሆን አለበት። ኒካሁ ሸርጥ የጎደለው ፋሲድ የሚባል ኒካህ ሆኖ ፈትቻለሁ ካለ በኋላ ረጃዕቱ ማለት አይችልም። ረጃዕቱ ማለት የሚቻለው ትክክለኛ ኒካህ ከሆነ። አምስተኛው መስፈርት ዒዳው ሳይጠናቀቅ መሆን አለበት። ዒዳ ማለት 3 ጊዜ የወር አበባ ደም መጥቶ መሄድ ነው ብለናል። ወይም 3 ወር ማለት ነው። የወር አበባ ደም ለማታይ ሴት በዚህ ጊዜ ውስጥ መሆን አለበት። ረጃዕቱ ሳይል 3 የወር አበባ ደም መጥቶ ከሄደ ሐይድ ማታይ ከሆነ 3 ወር ከተጠናቀቀ ረጃዕቱ ማለት አይችልም። እንደዚሁ ስድስተኛው እንደ መስፈርት ዑለሞች የሚጠቅሱት ረጃዕቱ በሚልበት ጊዜ ቆራጥነት መኖር አለበት። እንዲህ ነገር ከተከሰተ፣ እንዲህ ነገር ካገኘሁኝ፣ እንዲህ ከሆነ መልሼሻለሁ ሊል አይገባም። በወቅቱ በሰዓቱ ረጃዕቱ ማለት አለበት እንጂ ከሆነ ነገር ጋር ማያያዝ የለበትም። ነው እነዚህ መስፈርቶች ከተሟሉ ረጃዕቱ ማለት ይቻላል። ብዙ ጊዜ እህቶች የሚያነሱት እኔ አልፈልግም ይላሉ። የሴቷ መፈለግና ፈቃደኛ መሆን ሸርጥ የሚሆነው መጀመሪያ ኒካህ ሲያስሩና ሲጋቡ ነው። ረጃዕቱ ለማለት የሴት ልጅ ፈቃደኝነት የግድ አይደለም፣ ሸርጥ አይደለም። ገንዘብ ሰጥታ ከሆነ ግን የተለያዩት ይሄ ልብ መባል ስላለበት ነው መደጋገመው። በአዲስ መልኩ ኒካህ ታስሮ እንጂ መማለስ አይቻልም። በ3 ወር ውስጥም ቢሆን ሌሎች መስፈርቶችም ቢሟሉ ረጅዓ የሚገኘው በተለያየ መልኩ ነው። አንዳንዴ በቃል ሊገኝ ይችላል። መልሻለሁ፣ ጋብቻውን እንዲቀጥል አድርጌያለሁ፣ ነይ ወደ ቤት ግቢ፣ በዚህ መልኩ ረጅዓ ይገኛል። አንዳንድ ጊዜ ምንም እንኳ ባይናገሩ ግብረ ስጋ ግንኙነት በማድረግ ረጅዓ ሊገኝ ይችላል። ፍቺው ከ3 በታች ከሆነ 3 ወር እስካላለፈን 3 የወር አበባ ደም መጥቶ እስካልሄደ ድረስ እሷ አጅነቢ አይደለች፣ መገናኘት ማውራት ይችላል። ግብረ ስጋ ግንኙነት ከተፈጠረ ወይም መልሻለሁ ካለ ረጅዓው ተከስቷል። ሀዛ ወላሁ ተዓላ አለም። እነዚህ ዋና ዋና የሚባሉ እያንዳንዱን ትዳር ዓለም ላይ ያለ ወይም ደግሞ ለመግባት የተዘጋጀ ያለን ሰው የሚመለከቱ ነጥቦች ናቸው። አንዳንድ የዘነጋናቸው ነጥቦች ሊኖሩ ይችላሉ። የሰው ልጅ ካምል አይደለም። ሆኖም ብዙ ጊዜ የሚታዩ ብዙ ጊዜ የሚዳሰሱ በጥያቄ መልኩ የሚነሱ ነጥቦችን ለመዳሰስ ሞክረናል። ዒልምን የሚያክል ነገር የለም። እንማር፣ ብርሃን ላይ ሆነን እንጓዝ። ትዳርን የሚያክል ነገር ጫወታ ዛዛታ እናድርገው። ባል በተቆጣ ቁጥር ሁሉ ፈታሻለሁ ያለ ሚስቱን አያሰቃይ። መፍታት የፈለገ እንደሆነም በሸሪዓው መልኩ ይፍታ፣ ሸሪዓው ባዘዘው መልኩ ይፍታ። መማለስ የፈለጉም እንደሆነ ሸሪዓው ምን ይላል ብለው ይጠይቁ። መጠየቅ የእውቀት ግማሽ ነው ተብሏል። አላዋቂነት ነውር ነው። አላዋቂነትን አለማወቅ ሌላ ነውር ነው። ጋብቻን የሚያክል ነገር መጫወቻ ሊደረግ ማንም ፈትዋ ሊሰጥበት፣ ጃሂል የሆነ ሰው ለራሱ ፈትዋ ሊሰጥበት ሲባል ሰማሁ ሊል ምንም የማያውቅ የት እንደተማረ የማይታወቅን ዕልም የሌለው አላህ የማይፈራን ሰው ጠይቆ ሐራም የነበረች ሴትን ሐላል ሊያደርግ ሐላሏን ሐራም ሊያደርግ አይገባም። الجهل عار ثم عار ثم عار فلا يرضاه إلا حمار። አላዋቂነት ነውር ነው፣ ውርደት ነው። አሁንም ነውር ነው፣ ውርደት ነው። አሁንም ነውር ነው፣ ውርደት ነው። አህያ እንጂ አላዋቂነትን አይወድም ተብሏል። እንዴት ላድርግ፣ አላህ ምን ይላል፣ ረሱል ምን ይላሉ ልንል ልንማር ይገባል። وكذلك እዚህ ላይ የተመከሩ ምክሮችን ሁሉ ተግባራዊ ለማድረግ ልንሞክር ይገባናል። አላህ ሱብሓነሁ ወተዓላ ኸይርን ያግራልን፣ በአዱንያም በአኺራ መልካም ህይወትን ለሁላችንም ያደለን። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። السلام عليكم ورحمة الله وبركاته። الحمد لله القائل ومن آياته أن